መሰረት መጣችና ራእይ እያየው ህልም አይቼ በተደጋጋሚ ህልም አይቻለሁ፣ ራእይ አይቻለሁ። ያየሁትንም ህልም ደግሞ በወረቀት እንዳይጠፋብኝ ጽፌዋለሁ ብላ
Hondeemu kana maatiin koo na faana tasaqaayyaan. Wanni nyaadhu na keessa hin taa'u, wanni dhugu na keessa hin taa'u. Yaa Kidaana Mihiratii na fayyadee odoo sitti dhufu ati nagantaa maaliif nagantaa maal si baddale maalan godhe ani koo ilmoo teeti.
የመጀመሪያ የእመቤታችን የኪዳነ ምሕረት ጸበል ነው። ሁለተኛ የመድኃኔ ዓለም ጸበል ነው። ሶስተኛ የመጥምቁ ዮሐንስ ጸበል አለ። አራተኛ የሰማዕቱ የቅዱስ ጊዮርጊስ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ እዚህ ቦታ ላይ ስመጣ በጣም በሚደንቅ ሁኔታ ነው የመጣሁት፣ አመጣጤ ማለት ነው። ሳላውቀው ሳላስበው ቦታውንም አላውቀው። አሁን እዚህ የሚናገሩት የሚቆፍሩት ልጆች አያውቁኝም፣ አላውቃቸውም አብዛኞቹ ማለት ነው። ግን ኪዳነ ምሕረት ልካቸው በመንፈስ መልክ መስላ እኔ ሽንቁሩ ሚካኤል ነው የተገናኘ ነው። ሽንቁሩ ሚካኤል ማታ ባለቤቴን እዛ እንትን ብዬ ይዣት ልሄድ ስል ልትሳለም አንተ ማና አለህ እዚህ ቦታ ላይ የተፈለግከው ኪዳነ ምሕረት ነች የፈለገችህ፣ ሚካኤል ጋር አይደለም። ያንተ መልእክትህ ኪዳነ ምሕረት ደጅ ነው። ስለዚህ መሄድ አትችልም። ዛሬ አድረህ ጠዋት ነው የምትሄደው፣ ጠዋት ቦታዋን ረግጠህ ነው የምትሄደው ብለው አሉኝ መንፈሶች ኪዳነ ምሕረት አዛን ነው በሚል ማለት ነው። ከዛ እኔም በቃ በጊዜው ምን አይነት ታምር ነው የማየው የምሰማውስ ነገር ምንድን ነው? ኪዳነ ምሕረት ይሄን ያህል ትፈልግኛለሽ ብዬ በቃ እሺ አልኩና አደርኩኝ። ጠዋት እውነት ነው የምነግራችሁ ማላቃቸው በጣም ብዙ ሰዎች ናቸው እንደ እንትን አጅበውኝ ወደዚህ ቦታ ይዘውኝ የመጡት። ይዘውኝ ሲመጡም ልጄ ልጄ እልሃለሁኝ የጠራሁህ እኔ ነኝ፣ የፈለግኩህም እኔ ነኝ። በጣም ታምሜ ከሞት አፋፍ ላይ ነው የዳንኩት። ሰው እንኳን ለመጠየቅ ሲመጣ በሚመጣ ሰዓት ምንድነው ሳደርግ የነበረው? መኝታ ቤት ውስጥ ቤት ተዘግቶብኝ በጣም በሳል እያሳለኝ ብርድ መልክ አስመስሎ ከቤት እንዳልወጣ በቃ አርጎ ዝግት አርጎብኝ ቀን ከሌሊት የምሰራ ሰው ነኝ። ሌሊት እየሮጥኩኝ ማለት ነው። በብርድ መልክ አስመስሎ ቤት ተዘግቶብኝ ነበረ ሙሉ። ሰው ሊጠይቀኝ እንኳን ሲመጣ ለማዋራት በጣም ነበር የሚያስለኝ እና የተላከብኝ ነገር ራሱ በጣም ከባድ ነበር መንፈሱ በዛን ሰዓት ማለት ነው። እና ኪዳነ ምሕረት ናት ፈንቅላ ከዛ ውስጥ አውጥታኝ ና ልጄ እዚህ ቦታ ነው የተጠራኸው ተብዬ መልእክት የደረሰኝ እዚህ ቦታ ላይ ሲደርሰኝ ምንድነው የተባልኩት? ልጄ ልጄ አንተ አላወክም የዋህ ነህ። ስለ እውነት የምነግራችሁ ነገር ቢኖር እኔ 9 ክፍል የሚከራይ ቤት አለኝ። 9 ክፍል የሚከራይ ቤት ሲኖረኝ እኔ ግቢ የገቡ ሰዎች ስለ እውነት ፈጣሪ በሚያውቀው የሉም እንጂ ዛሬ ይመሰክሩ ነበር። አንድ ሰው ላይ ከገቡ ገቡ ነው። ቤት ኪራይ እንኳን ጨምሩ ብያቸው አላውቅም። ስለ እውነት ለምን እግዚአብሔር የሰጠውን እንዴት እኔ ጨምሩ እላቸዋለሁ? በተመጣጠነ ነገር እንደማኖራችሁ ነው የምነግረው። በአዲስ አበባ ኑሮ ውስጥ 1000 ብር ቤት ኪራይ የለም። እኔ ግን 1000 ብር ድሃዎችን እየሰበሰብኩ እማኖር ሰው ነበርኩኝ። ስለዚህ እመብርሃን የደረሰችልኝ በየዋህነት መሆኑን የተረዳሁት የዛን ጊዜ ነው። አከራይቻት ተከራይ ናት ይህንን ሁሉ ታምር ያደረገችብኝ። ኃይለኛ ሰላቢ መተተኛ ነበረች። ከጀርባ ያስቀምጫት የሰራችኝ ስራ በጣም ድንቅ ነው። እኔን እንድሞት የሞት መንፈስ ሁሉ ነበር የተላከብኝ በሰዓቱ ማለት ነው። እና ኪዳነ ምሕረት ደርሳልኝ ልጄ ብላ ግቢ ውስጥ እንደዚህ አይነት አጋንንት የውሻ ጭንቅላት ድመት ተገንዞ ግቢ ውስጥ ተቀብሯል፣ ቀብራብሃለች እቺ ሴት። ስለዚህ እንደምንም አድርገህ እቺን ሴት ከግቢህ ሂድና እንደደረስክ ከዚህ ቦታ ላይ እዚች ጋር ቁጭ ብለን ሲነግሩኝ ሂድና ልጄ እቺን ሴት ከግቢ ውጪ በላት፣ ከግቢ ከወጣችልህ ግቢ ውስጥ ያደረገችውን ታምር በሙሉ እኔ አጠፋልሃለሁ ልጄ አይዞህ ከጎንህ ነኝ፣ ምን ጊዜም ጸሎት አይለየኝ ብላ ያለችኝ ኪዳነ ምሕረት ናት። ስለዚህ እኔ ገባሁኝና ሴትዮዋን ከዚህ ግቢ ውጪ ብዬ ስጠይቃት እዚህ ቦታ ላይ እንደተነገረኝ ሂጂና ውጪልኝ ብዬ ስላት ሴትዮዋ ጭራሽ መውጣት ፍላጎት የላትም። ካለ ፍላጎት የመብርሃን በምታውቀው እቺ ሰው አትለቅልኝም፣ በቃ ቤት ኪራይ 500 ብር ጨምሪ ስላት ምን ችግር አለው ብላ ነው የጨመረችልኝ ቤት ኪራይ ራሱ። ሴትዮዋ የሚገርማችሁ አደገኛ ሰላቢ ነበረች። እኔ አላወቅኩኝም። ከዛም በኋላ ስጨምርልኝም አልፈልግም ብዬ እየተከራከርን እያለ እግዚአብሔር አምላክ ቸር ነው። መብርሃን ሴትዮዋ እንደማትለቀኝ ስታቅ እነዚህ መንፈስ ያለባቸው ሰዎች በቅዳሜ ቀን ነው አስታውሳለሁ፣ ማታ እሁድ ቀን ማታ መታ ነይ ውጪ ብለው ነፍሷን እስኪወጣ ድረስ ከቤት ውስጥ ጎትተው ነው ያወጧት። እኔ አላውቅም ነበር፣ ግን እንደደረሱ ገና ታምሯን ኑና ታሪኳን እይ ብለው ያሳዩኝ ነገር ቢኖር ምንድነው? እይ ድስት ሙሉ ስጋ የተከተፈ ስጋ ነበር። ሰላቢ ሲባል እኛ በእውነት የምናውቀው በታሪክ ነው። እኔ እንደዚህ አይነት ታምር ሰው ሁሉ ግራ ነው የሚገባው። ሰላቢ ሲባል የምናውቀው በጆሮ እንጂ ምን እንደሆነ አናውቅም ነበር። ድስት ሙሉ ስጋ የተከተፈ እያየን ማለት ነው። ከዛ ማማሰያ ይዛ ነበር የምታማስልበት። ማማሰያውን ከእጇ ላይ ሲነጥቋት ያ ስጋ ወዴት ሄደ ብትባሉ በጣም ግራ ነው የሚገባችሁ። በአይን ያዩ ሰዎች ግቢ ተከራይ በሙሉ ተሰብስበው ነው ሲያያት የነበረው ሴትዮዋም ማለት ነው። ከዛን ይሄንን ነገር አንቺ እንደዚህ አድርገሻል አላደረግሽም ሲሏት አላደረግኩም አለች። ሁለተኛ ደግሞ ሄድን። እሺ ይሄንን ተውት፣ አያችሁ ታምሩን እዩ፣ ስጋ ወዴት ሄደ? ሙሉ ነበር ድስቱ፣ አሁን ወዴት ሄደ ሲባል ወዴት እንደሄደ እንደዚህ እያየ ነው። ስጋ ወዴት እንደሄደ እንኳን አላወቅንም።
አላወቅንም። ስለዚህ አሁን እቺ ሴት ና አሁን ደግሞ እዚህ ጋር አሉ። ገባንና አንደኛዋ ተከራይ ቤት ውስጥ ግቢ ውስጥ ቤት ውስጥ ቤቷ ጭንቅላቷ ላይ የውሻ ጭንቅላት ተቀብሮ ነበረ። አሁን እዚህ ጋር የውሻ ጭንቅላት አለ፣ አንቺ ነሽ የቀበርሽው አይደለሽም ብለው ጠየቋት። አልቀበርኩም አለች። ሴትዮዋን ተከራይዋን አያውቋትም፣ አታውቃቸው፣ መንፈሶች ናቸው እነሱ። መጥተው ምንድነው ያሏት? መጀመሪያ እዚህ ቦታ ላይ አሏት ከአንድም ሶስት ቴሌቪዥን ተበላሽቶብሻል አልተበላሸብሽም አሏት። ሴትዮዋ ደነገጠች፣ እንባዋ መጣ። አዎ ሶስት ቴሌቪዥን ተበላሽቶብኛል አለች። ሁለተኛ ነገር ደግሞ በዚህ በኩል ስትተኛ አሁንም ጭንቅላትሽን ያምሻል፣ ወደዚህ ፊትሽን አዙረሽ ወደዛ ስትተኝ ነው ሰላም የምታድሩ ብለው ሲሏት አዎ ብላ አለቻቸው። በቃ ታምሯ ይሄ ነው፣ ይሄም ኪዳነ ምሕረት ነው። እኛ እርኩስ መንፈሶች ነን፣ የላከችን ግን ኪዳነ ምሕረት ናት። በዚህ በልጅ ደርሳለት ኪዳነ ምሕረት ናት የላከችን። ይሄንን ነገር አሁን ልናወጣ ነው፣ ኑ ዕቃ አነሳሱ አሉ። የውሻው ጭንቅላት ከዚህ ጋር ነው ያለው ብለው ነይ ቆፍሪና አውጪ ቢሏት አላወጣም ብላ ሴትዮዋ ስለ እውነት ይኸው ኪዳነ ምሕረት በምታውቀው ሲመጡም ገና የነገሩን ሴትዮዋ ትጠፋለች፣ ብን ብላ ነው የምትጠፋው፣ አይኗን አታዩዋትም፣ ትጠፋለች ነው የተባልነው እኛ። ከዛን ገቡ፣ ይሄንን ቆፍሪና አውጪ ብለው ይዘው ጎትተው ይዘዋት ሲገቡ አልቆፍርም አለች። ቆፍሪና አውጪ አልቆፍርም አለች። ኑ ለእናንተ ምልክት አሳዩ ተብለናል አለች። እንደዚህ መስቀል ሲሰሩበት እዛ ቦታ ላይ እንትን የተባለበት መረቅ የሚመስል ነገር ወጣ። ፈጣሪ በሚያውቀው መረቅ የሚመስል ነገር ሲወጣ በቃ ሁላችንም ዘገነነን ከሚባለው በላይ ነው። እኔ አሁን ስለ እውነት ፈጣሪ በሚያውቀው አይተን አናውቅም። እንደዚህ አይነት ነገሮች ተሰምተንም አይተንም አናውቅም። ከዛም በኋላ እቺ ሴትዮ ምን አደረገች? ያንን መረቅ ስታየው ከግቢ ውስጥ ብን ብላ ጠፋች። በሉ ልጅቷ ጠፍታለች፣ እኔ ግን አደባባይ ላይ አውጥቼ ለልጅ አዋርድለታለሁ፣ አደባባይ አውጥቼ ነው ማዋርዳት። ስለዚህ ይሄንን ነገር እንዳትቆፍሩ እንዳታወጡ ያጠፋዋለሁ ብላ ኪዳነ ምሕረት አዛናለች ብላው በእጃቸው ሲዳብሱት ስለ እውነት ያ ሁሉ መረቅ ወዴት ገባ ነው የምትሉት? ድራሹ ጠፋ፣ ወዴት እንደሄደ እንዲህ ያየ ነው። ቦታው ነጭ ሲሆን ይታየናል። የሲሚንቶ color ሌላ ነው፣ ቦታው ግን አመድ መሰለና ቁጭ አለ ያ ቦታ ላይ። ከዛም በኋላ ሴትዮዋ ወጣች፣ ሄደች፣ ብን ብላ ጠፋች ከግቢ። ማታውኑ ቤቷን እንኳን አልዘጋችም፣ ክፍት ነው ያደረው እንደዛው እንዳለ። ከዛ በማግስቱ ጠዋት ፖሊሶች ይዛ መጣች። ፖሊሶች ይዛ ስትመጣ ፖሊሶቹ እያናገሯቸው እያለ ሰው ፖሊሱ ስለ እውነት የኪዳነ ምሕረት ቃል መሆኑን እርግጠኛ የምንሆንበት ፖሊስ እንዴት ለሰው ልጅ ይንቀጠቀጣል? ዛር እንዳለበት ሰው እንዲህ እየተንቀጠቀጡ ከግቢ ውስጥ ነው ጥለው የወጡት ይዛቸው የመጣቸው ፖሊሶች። ሁለተኛ ዙር ከ30 ፖሊስ በላይ መኪና አስፋልት ተዘግቶ ከ30 ከ40 ፖሊስ በላይ እያያት ሴትዮዋን ማለት ነው እያያት ይሄን አደረገች። እቃዋን እንኳን አልወሰደችም። መጣች እንደ ሰው እቃሽን ውሰጂ ተብላለች። መታም እንደ ሰው እቃሽን ውሰጂ ብለናታል። እኛም ግን ኪዳነ ምሕረት ምንድነው ያለችው? እቃዋም የሷ ሀብት ስላልሆነ አትወስደውም ልጄ አታስቡ ብላ እያለችኝ ነው። እኔ እንዴት የሰው እቃ እንዴትስ ይቀራል እኔ ግቢ ትውሰድልኝ እንዴት ይደረግ እያልኩኝ በውስጤ ብዙ ነገር አስብ ነበር። ግን በሰዓቱ ሴትዮዋ እንትን አላለችም። የእግዚአብሔር በጣም ረዥም ነው ታሪኩ ባወራው አሁን ጊዜውንም ለማሳጠር ግን ምን እየሆነ ሄደ መጨረሻ ላይ የአዲስ ሰፈር ኪዳነ ምሕረት ድንገት ካወቃችሁት ቦታው ላይ ጥምቀት ታቦት በሚወጣ ሰዓት የኪዳነ ምሕረት ጽላት የሚቆምበት የሚያርፍበት ቦታ ላይ የፓትሮል መኪና ቆሞ እዛ ላይ መኪና ላይ አውጥተዋት ሴትዮዋን እችናት ሰላቢዋ እችናት ሰላቢዋ እዋት እየተባለች ህዝብ መሃል አደባባይ ላይ ኪዳነ ምሕረት ቃል ኪዳኗን እዋት ብላ እያዋረዷት ህዝብ ጨረቃ መስሎ አይቷት ተዋርዳ ከግቢ ውስጥ ሴትዮዋ ለቃ ሄዳለች። እስካሁን ድረስ እቃዋን ንብረቷን አልወሰደች፣ ብን ብላ ነው የጠፋችው። ይሄ እኛ ቃል አይደለም። እኔ ግን ይሄ ነገር ቅድሚያ ነበር የተነገረኝ። ኪዳነ ምሕረት እናጠፋታለሁ ምንም ደጇንም አትረግጥም ብላኝ ነበር። መብርሃን ለእኔ የደረሰችልኝ ለእናንተም ትድረስላችሁ። ኪዳነ ምሕረት እውነት ታምራቶቿ ብዙ ናቸው። አዎ እና እኔ ይህንን ነገር ግን ሳደርግልህ ልጄ ልጄ ተብዬ የተነገረኝ ነገር ቢኖር ቤተ መቅደሴን የምታሳንጽልኝ አንተ ነህ፣ መጀመሪያ ግን ግቢህን ነው የማጸዳልህ ብላ ቃል ገብታለች። እኔም በቃሌ መሰረት ኪዳነ ምሕረትን ቤተ መቅደሷን ላሳንጽላት ቆሜ እገኛለሁኝ። እግዚአብሔር ያበርታህ፣ እግዚአብሔር እርዳህ በሉኝ እኔንም።
አልረሳውም ያንን ዕለት፣ አልዘነጋም ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት እናቴ የለኝ ብዬ ከቶ ማልከፋ እኔ ሳይቻለሁ ስትሞይ በተስፋ ምድራዊዋ እናቴ ለጊዜው ነው ፍቅሯ ያንቺስ ግን ልዩ
ዜም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። ምንጊዜም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ።
ሀገረ ሰላም ሀገረ ሰላም ሀገረ ሰላም። እንሂድላቸውና አውደ ምሕረት ላይ እንውጣ። ሀገረ ሰላም ሀገረ ሰላም ሀገረ ሰላም። እንግዲህ እየተቀበሉኝ ነው። እንደምታዩት በጣም ድንቅ ቦታ ነች። ለዓለም ለማስተላለፍ ዛሬ ክብር ጥሪ አድርገውልኝ በክብር እየጠሩኝ ነው።
Mucaa kee hammadhuuti yaa haadha gooftaa kottu Maariyaami. Mucaa kee hammadhuuti yaa haadha gooftaa kottu Maariyaami. Kottu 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 Maariyaami. Kottu kottu ጀቾቸይም ማርያም ኮቹ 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 ማርያም ኮቹ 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 ማርያም ልጅሽን ታቅፈሽ እመቤቴ ሆይ ነይ ማርያም። ልጅሽን ታቅፈሽ እመቤቴ ሆይ ነይ ማርያም። ነይ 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 ማርያም። ነይ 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 ማርያም። በእጃችሁ ነይ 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 ማርያም። ነይ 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 ማርያም።
አሁን መዝሙሮችን ግን የብቻው የማቀርብበት ቻናል ከፍቻለሁኝ። ቋንቋዬ ነሽ ዝማሬ ብቻ የሚል ይሆናል። ሁላችሁም ይህንን ቋንቋዬ ነሽ ዝማሬ ብቻ የሚለውን subscribe አድርጉ፣ ለሌሎችም share አድርጉላቸው። መዝሙሮችን በሙሉ የምታገኙት በዚህ ይሆናል። የኔንም መዝሙሮች የሌሎቹንም ቀደምትና አዳዲስ ዝማሬዎችን በዚህ ቋንቋዬ ነሽ ዝማሬ ብቻ በሚለው አዲሱ ቻናል ታገኙታላችሁ። ለእይታና ለመከታተል ያመች ዘንድ ለሁለት ከፍየዋለሁኝ። ቋንቋዬ ነሽ ሚዲያና ቋንቋዬ ነሽ ዝማሬ ብቻ። መዝሙሮቹን የምታገኙበት ቋንቋዬ ነሽ ዝማሬ ብቻ ነው። አሁኑኑ subscribe አድርጉ፣ ቤተሰብ ሁኑ። ዝማሬዎችን፣ መዝሙሮችን የሁሉንም የኔንም የሌሎቹንም መስማት የምትችሉበት አዲሱ የዝማሬ ቻናል ነው። Subscribe፣ ቤተሰብ ሁኑ፣ ለሌሎችም share አድርጉ።
አሁን ቀጥታ የምወስዳችሁ ወደ ዲያቆን ዘማሪ ልዑል ሰገድ ይሆናል። ስለዚህ እሱ መልእክት ያስተላልፍልናል፣ ይዘምርልናል። ሁላችንም
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት፣ እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
ክቡራን አባቶቻችን አእይንተ እግዚአብሔር ካህናት፣ ሁላችሁ የእግዚአብሔር ቤተሰቦች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ የኪዳነ ምሕረት የእናታችን ወዳጆች እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በዚህ ባስፈሪ ዘመን ማታ አምሽቶ ጠዋት ሌላ በምንሰማበት፣ ደህና አድረን ጠዋት መርዶ በምንሰማበት፣ ምድራችን በተበላሸችበት፣ ሀገራችን ደግሞ በተለይ ዘንዶ ሰይጣን 666 መንፈሱ ገብቶ እርስ በርሳችን በሚያገዳድልበት ዘመን እግዚአብሔር በሰላም ሰብስቦ በደጁ ያቆመን በእናቱ ፊት ያበረታን አምላክ ስሙ የተመሰገነ ይሁን። አመስግኑት እግዚአብሔር። እንደው ለመዘመሩ እንኳ ድምጼንም እየሰማችሁት ነው። በማየት ታረጋግጣላችሁ እኔ መሆኔን እንጂ በድምጼ ተቀይሯል። ትንሽ ሰሞኑን ባለው ይሄ ነፋሱ ሽታው እንግዲህ ሌላም ከባድ ነገር መጥቶብናል። እሱ እንኳ አይደለም። እኛ የተዋህዶ ልጆች ለምንም የምንደነግጥ አይደለንም። ምክንያቱም ትልቁን ኃይሉን ብርታቱን ስለሰጠን ስለያዝን እግዚአብሔር ከኛ ጋር ነው። ደግሞ ብዙ ነገሮች ሰጥቶናል። እንዲህ ጸበሉን ሰጥቶናል፣ ቅዱሳኑን ሰጥቶናል፣ እምነቱን ሰጥቶናል። እንደኛ የታደለ የለምና ትንሽ ለመናገር እንዴት አደራችሁ ለማለት ለማመስገን ነው። እኛን ምንም ሰርተን ምንም ጠቅመን አይደለም። እንዲህ ወጥታችሁ እግዚአብሔር ይመስገን እያላችሁ የተቀበላችሁት እንደው አብሮ ለመስራት ቤተክርስቲያን አገናኝታናለች። መቼም እንደምታዩት ነው። አሁን ያለንበት ባልተፈጠርን የምንልበት ዘመን ነው። ደጋጉን ዘመን አባቶቻችን አልፈውት እዚህ ላይ ደርሰን ጆሮአችን፣ ዓይናችን፣ ልባችን የሚሰበርበት ብዙ ነገር እያየን ነው። ገድሎ የሚፎክረው ባለማተብ ነው። ሞቶ ተኝቶ ደሙ የሚፈሰው ባለማተብ ነው። ክርስቲያን እርስ በራሱ እያለቀ ነው እንዳይመስላችሁ። ሌላው መሸፋፈኛ ነው፣ እንዳትታለሉ። ይሄ እንትና ዘር እንትና ብሔር የሚለው መሸፈኛ ነው፣ ምክንያት ነው። ክርስቲያን ላይ ትኩረት አድርጎ የመጣ የሰይጣን መንፈስ ነው ሀገራችንን እያዋረዳት እያነካከሰን እያባላን ያለው፣ እንድንነቃበት። ይሄ ደግሞ ትልቁ መሳሪያችን የክርስቲያን ጸሎት ነው። ማንም ማንም ላይ የምንቀስርበት ሳይሆን ሰይጣን ላይ ብቻ እጃችንን ቀስረን ወደ ፍቅራችን ወደ አንድነታችን እንድንመለስ በጸሎት የምንጠይቅበት ሰዓት ነው። እና በዚህ ዘመን እኔ እንግዲህ የዛሬ ወር ነው የመጣሁት፣ እቺን ቦታ የረገጥኳት። መቼም እግዚአብሔር በዚህ ውዳሴ ማርያም ጸሎታችን ላይ ቅዱስ ኤፍሬም ኃጢአት ባለችበት ይላል፣ ሀበ ሀለወት ብዝኅተ ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። ኃጢአት በበዛችበት ኃጢአት ባለችበት የማን ጸጋ ይበዛል? የማን ምሕረት ይበዛል? አሁን ተጨንቀናል። ዓለምም ተጨንቋል፣ በበሽታ ተጨንቋል፣ በጦርነቱ ተጨንቋል። ሁሉ ሸፍኖ ሲሄድ እኛ ኦርቶዶክሳውያን ገልጠን እንሄዳለን። አፋችንን ማስላለን ማስላለን። እግዚአብሔር ኪዳነ ምሕረት ቅዱሳኑ ኃያላን አገራት ማን አለ እንደኛ የሚሉት እና አሜሪካ አውሮፓውያኑ በአንድ ቀን 1 ሚሊዮን ሲቀብሩ እኛ ደግሞ ታቦቱን ከበን 1 ሚሊዮንና ከዛ በላይ የአባቶቻችንን መስቀል እየሳምን እርስ በራሳችን ሰላም እየተባባል በሽታው የለም። የኛ ጽድቅ አይደለም፣ የማቸርነት ነው። አረ ንገሩኝ፣ የማቸርነት ነው የሰወረን። እኛንማ እያየ ነው አይደል እንዴ? እዚህ ክርስቲያን ስንወጣ ደግሞ ዘረኛ ነን። እዚህ ክርስቲያን ስንወጣ ደግሞ ባዕድ አምልኮ፣ እዚህ እውነተኞች ስንወጣ ውሸታሞች፣ እዚህ ክርስቲያን ቢሮ ጉቦኞች፣ ምንም ጽድቅ የለንም። ግን እግዚአብሔር በምድሪቱ ላይ እንዲህ አይነት የበሽታ የመገዳደል መንፈስ ቢኖር እንኳ ይኸው ሽፍን አድርጎ ደግሞ እግዚአብሔር እንዲህ መተን ደግሞ አልቅሰን ልባችን የሰበረውን ተጠግነን እግዚአብሔር እናቱን ሰጥቶን ቅዱሳኑን ሰጥቶን ሰማዕታቱን ሰጥቶን ደግሞ ይሄ ይበልጣልና ይህን ያደረገልን አምላክ ስሙ የተመሰገነ ይሁን። እንደምታዩት ነው። አሁን በየቀኑ በየጊዜው እግዚአብሔር ስውር ቦታ አለው ይገልጥልናል ለኛ ከተጠቀምንበት። እኔ በጣም ብዙ ቦታ እየሄድኩ ነው። ብዙ ቦታ እየደወሉልኝ ነው። በዚህ አሁን እየተቀረጸ ነው ሌሎቹ እንዲያዩት። በእርግጥም ደግሞ እያዩት እየመጡ ነው። ተስፋ የምንቆርጥበት ዘመን አይደለም።
ባለው ነገር እንጸልያለን እንጂ ተስፋ አንቆርጥም። እኛ የክርስቶስ ልጆች ስለሆን፣ እኛ ሰማያዊ ስለሆን በምድር ላይ መከራ ይበዛብናል። ይኸው እየበዛብን፣ ይኸው ጦሩ፣ ይኸው መከራው፣ ስንቱ ነገር፣ በሽታው፣ ባለን እንኳን እንዳንኖር፣ በድህነታችን እንኳን እግዚአብሔርን አመስግነን እንዳንኖር እንደገና ደግሞ ሌላ በቁስል ላይ ቁስል እየመጣብን ነው። ግን እኛ ክርስቲያኖች እዚህ ምድር ላይ ልንኖር አልመጣንም። ተስፋ አትቁረጡ። ልንኖር አልመጣንም። የመጣነው ልንዘጋጅ ነው። የመጣነው ወደ እግዚአብሔር ሌላ ጉዞ አለ፣ ሌላ መንገድ አለን። ስንቅ እንድናዘጋጅ ነው እዚህ የመጣነው እንጂ ርስታችን አይደለም። ሌላ ዓለም አለኝ፣ መንግስተ ሰማያት አለኝ። እናት ድንግል ማርያም፣ አባት እግዚአብሔር፣ ዜግነታችን ሰማያዊ፣ ወንድሞቻችን ቤተሰቦቻችን ቅዱሳኑ አሉን። እዚህ ቢያሳድዱን፣ እዚህ ቢገሉን፣ ቤተክርስቲያናችንን እዚህ ቢያቃጥሉብን፣ እዚህ ጋር የምትታየው ቤተክርስቲያን ብትቃጠል የማትታይ ቤተክርስቲያን አለችን የምንሰበሰብባት፣ በደብረ ጽዮን ተሰብስበን የምናመሰግንባት ከቅዱሳኑ ጋር። ያውስ ብቻችን መሰላችሁ? ከቅዱሳኑ ከማናያቸው ያኔ እናያቸዋለን። ድንግል ማርያም አሁን በህሊናችን እያየናት ነው የምንወድቅላት የምንሰግድላት። ያን ጊዜ ደግሞ እያየናት ነጭ ልብስ ተጎናጽፋ ከልጇ ቀኝ ቁማ እኛም ነጭ ልብስ ለብሰን እንደገና እናመሰግናታለን። እባካችሁ እስኪ እልል ብላችሁ አመስግኑ። አሁን እቺ ያለንባት በሰማይ ስለምንሄድባት ምሳሌያችን ናት። ምሳሌያችን የእግራችንን ጫማ አውልቀን የመጣ ነው። በልባችንም ያለነው የኃጢአት ሸለፈታችንን አውልቀን የምንመጣው ሰይጣን ከኛ ምንም አይነት እድል ምንም አይነት ስልጣን እንደሌለው አሳይተን በሰማይ ከእግዚአብሔር ጋር እንድንኖር ነውና እዛ ድረስ ግን እስኪያልፍ ያልፋል። ሁሉም ግን እስኪያልፍ ያለፋል። እኛ ደግሞ እግዚአብሔርን ይዘን ኪዳነ ምሕረትን ይዘን ሁሉን ድል እናደርጋለን። ሁሉ ነገር ያለው እዚች ሀገር ላይ ነው። ሰይጣንም ክንዱን ያበረታው ትልቅ ነገር ስለያዝን ነው። እንግዲህ መጽሐፋችን የሁለት ኪዳናት መጽሐፍ ነው፣ የብሉይ ኪዳንና የሐዲስ ኪዳን። ሕይወታችንም የተመሰረተው በመጽሐፍ ቅዱሳችን በብሉይ ኪዳንና በሐዲስ ኪዳን ነው። በብሉይ ኪዳን በኦሪት ያለው አሻራ ያለው ኢትዮጵያ ውስጥ ማናት? እሷ ታቦተ ጽዮን። እንደገና የሐዲስ ኪዳን ደሙ የፈሰሰበት የዳንበት ዛሬም የምንድንበት ሰይጣን የሚለፈልፍበት የሐዲስ ኪዳን አሻራችን ያለው የት ነው? ኢትዮጵያ ውስጥ። መስቀሉ ያለው ኢትዮጵያ ውስጥ። ስለዚህ እንዴት ሰይጣን እንዴት ይተኛል? እንዴት ሰይጣን ለኛ ይተኛ? እኛ እንተኛ እንጂ እኛ እንተኛለን፣ እኛ ተኝተን እናድራለን፣ ተኝተን እንውላለን። እሱማ እንዴት ይተኛ? ይሄ ሁሉ እኛ ጋር ሆኖ። ስለዚህ ከነቃንና ከበረታን አሸናፊዎች ነን። በዚህ ምድር እኮ ባናሸንፍ አሸናፊነታችን በሰማይ ነውና እግዚአብሔር እኔ ወር ነው እንግዲህ አንድ ወር ልክ መስከረም 16 መጣው አየሁት። ወንድሜ ተሼ ያኔ ነው የተዋወቅነው። ከነ ቤተሰቤ ይዞኝ መጥቶ እሸቴ ይባላል ይሄን ቦታ ያስተዋወቀኝ የነገረኝ። እዚህ ድንቅ እህቶች አሉ ሁለት፣ አንድ ማህፀን 9 ወር ቆጥረው የተወለዱ እህቶች አሉ። ገና የነሱንም ታሪክ ወደፊት ልሰማ ዝግጁ ነኝ። ስለዚህ እንግዲህ እነዚህ ወንድሞችን እግዚአብሔር ይስጥልኝ፣ እዚህ ድረስ ያመጡኝን ምክንያት የሆኑኝን አባቶችንም እግዚአብሔር ይስጥልኝ።
ለኢትዮጵያ አድላ ሰላምን፣ ለሀገሬ አብዛላ ሰላምን፣ ለኢትዮጵያ አድላ ሰላም ለሀገሬ የሚያለያይ መንፈስ ስለተዘራባት የእርስ በርስ መጋደል ስደት ነገሰባት። እባክህ ጌታ ሆይ አንድ አድርገንና የቀድሞውን ፍቅር ስጠን እንደገና። መድኃኔ ዓለም መድኃኔ ዓለም በሉት እስኪ። ለኢትዮጵያ ለኢትዮጵያ አድላ ሰላም ለሀገሬ።
እነሆ ማሳሰቢያ ያለኝ ቋንቋዬ ነሽ ሚዲያ ብዙ ነገር የማቀርብበት ሚዲያ ሆኗል። አሁን መዝሙሮችን ግን የብቻው የማቀርብበት ቻናል ከፍቻለሁኝ። ቋንቋዬ ነሽ ዝማሬ ብቻ የሚል ይሆናል። ሁላችሁም ይህንን ቋንቋዬ ነሽ ዝማሬ ብቻ የሚለውን subscribe አድርጉ፣ ለሌሎችም share አድርጉላቸው። መዝሙሮችን በሙሉ የምታገኙት በዚህ ይሆናል። የኔንም መዝሙሮች የሌሎቹንም ቀደምትና አዳዲስ ዝማሬዎችን በዚህ ቋንቋዬ ነሽ ዝማሬ ብቻ በሚለው አዲሱ ቻናል ታገኙታላችሁ።
ያንሳል። እልል ብላችሁ እግዚአብሔርን አመስግኑ። ለራሳችሁም አመስግኑ እስቲ እልል ብላችሁ። እግዚአብሔር ይመስገን። በእውነት ወንድማችንን እዚህ ወንድሞቻችንን እነተሸን እስቲ እንዳው ለተሾመ ደግሞ ለወንድማችን ወደዚህ ወንድሞቻችንን ይዞ ለመጣ እልል ብላችሁ እግዚአብሔርን አመስግኑልን። እንግዲህ ከነ ቤተሰባቸው የዛሬ ወር መጥተው ነበረ። በእውነት ማንም የለም ነበረ። ስለዚህ እኛ ብቻ ሆነን ድንገት መጥተው ነበር። ልጆቻቸውን ቤተሰቦቻቸውን ይዘው እመቤታችን እሷ ጠብቃ ደግሞ ለዛሬ አድርሳቸው አድርሳን ዛሬ ደግሞ እንደዚሁም ከነ ቤተሰቦቻቸው መጥተዋል። በእውነት እልል ብላችሁ ለቤተሰቦቻቸው እልል ብላችሁ እግዚአብሔርን አመስግኑልን። እግዚአብሔር እድሜና ጸጋ ይስጥልን፣ እግዚአብሔር ጤናውን ይስጥልን ነው የምንለው። በእውነት በእኛ አንደበት አይደለም የሚመሰገኑት። እግዚአብሔር ገና ሲያስቡ እግዚአብሔር አመስግኗቸዋል፣ እግዚአብሔር ባርኳቸዋል። ስለዚህ እኛ እንደው ያው ለመመረቅ ያህል ነው እንጂ ብዙ አባቶች አሉ፣ እነሱም ይመርቃሉ ማለት ነው። ስለዚህ የሚገርማችሁ ነገር ዛሬ ያው ጸበሉ ከተጀመረ ስንተኛ አመቱ ነው ማለት ነው? አራተኛ አመቱ ነው። ህዳር 6 ነው። ይህንን ቦታ መጥተው የባረኩልን አባታችን በመካከላችን አሉ። እሳቸው ይናገራሉ። መምህር ቀደሰ ናቸው። ይህንን ቦታ ጸበሉ እህቶቻችን አጸደ ማርያምና አመተ ስላሴ እግዚአብሔር ፈቅዶላቸው፣ ስለዚህ ለነሱ ራእይ ታይቶ በዚህ ይህንን ቦታ ያስጀመሩት እነሱ ናቸው። ስለዚህ አባቶች መጥተው ሲያናግሩ ቀጥታ መጥተው አባቶቻችን ናቸው። ሌሎችም ነበሩ፣ እንደ ሶስቱ ስላሴ ሶስት ሆነው ነው የባረኩት አሉ። ስለዚህ የሰበካ ጉባኤው አባላት ሰንበት ትምህርት ቤቱን በእውነት ወንድማችን ሲመጣ መቀበል አለብን ብለው በደስታ ሁሉም ይህን ልብስ ለብሰው ዝጋ በእውነት ወንድሞቻችንን ተቀብለውልናል። እግዚአብሔር ለነሱም እድሜና ጤና ይስጥልን ልብላችሁ እግዚአብሔርን አመስግኑልን። እኔ ይሄን ያህል ከተናገርኩ ከዚህ በመቀጠል ያው ወንድማችን አባታችን መምህር ቀደሰ እሳቸው ይናገራሉ። ቅድም እንዳልኳችሁ ይህንን ቦታ መጥተው የባረኩ መምህር ቀደሰ ናቸው።
የተከበሩ ዲያቆን ዘማሪ ልዑል ሰገድ፣ የቤተ ክርስቲያናችን አይን፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ከሩቅም ከቅርብም የተሰበሰባችሁ ራሳችሁን ለእግዚአብሔር ያስመረካችሁ ምእመናንና ምእመናት በእግዚአብሔር ፍጹም ሰላም በድጋሜ እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን ስለዚህ ሰዓት ደረሳችሁ? አሜን። ዝኒ ኮነ በፈቃድ እግዚአብሔር፣ ይህ ሁሉ በእግዚአብሔር ፈቃድ ሆነ። ምሕረቱ፣ ቸርነቱ፣ ጠብቆቱ፣ መግቦቱ ሳይለየን ሞት በየበራችን ላይ በሚያንኳኳበትና ባንጃበበበት ሰዓት ተጨማሪ የንስሐ ጊዜ ጨምሮ ለዚህ ሰዓትና ለዚህ ዕለት ያደረሰን የአባቶቻችን አምላክ የእኛም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። 2011 ሁለተኛ ወር ጥቅምት 5 ክብረ በዓል ነበርና ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ በዚህ በሱሉልታ ክፍለ ከተማ ኖኖ መናበቹ ቀረዮ ቀበሌ ማለት ነው። ለብዙ ከ44 ዓመት በላይ ያስቆጠሩ ታላቅ ጻድቅ አሉ። እዛ ክብረ በዓል ነበርና እንግዲህ ክብረ በዓሉን ከፈጸምን በኋላ አጸደ ማርያም ወይንም ደግሞ የተጸውዖ ስሟ መሰረት መጣችና ራእይ እያየሁ ህልም አይቼ በተደጋጋሚ ህልም አይቻለሁ፣ ራእይ አይቻለሁ። ያየሁትንም ህልም ደግሞ በወረቀት እንዳይጠፋብኝ ጽፌዋለሁ ብላ ወረቀቱን ሰጠችኝ። እኔ በሰዓቱ መቼም እንግዲህ አለሙ ህልመ ወአልቦ ዘረከቦ፣ ህልምን አለሙ ነገር ግን ያገኙት ነገር የለም የሚለው የመዝሙረኛው የዳዊት ትንቢት በእኛ ላይ ሳይፈጸም ይቀራል፣ እንደው ምን አይነት ራእይ አሁን ይታያል ብለሽ ነው በማለት በውስጤ ትንሽ ያው ሙሉ ለሙሉ ተስፈኛ አልነበርኩም። ነገር ግን ለካ ህልሞ ከምድር እስከ ሰማይ የሚደርስ ልክ እነ ዳንኤልና እነ ዮሴፍ እንደተረጎሙት ማለት ነው። ዳንኤል ለናቡከደነጾር፣ ዮሴፍ ለፈርዖን እንደተረጎመለት ከምድር እስከ ሰማይ የእግዚአብሔርን ሰው መሆን ሳይቀር ሱባኤ ሲገቡ እንደተገለጸላቸው ሁሉ በትክክል ከምድር እስከ ሰማይ የሚደርስ ህልም ነው እና እህታችን ያየችው አጸደ ማርያም በእውነት ወደ አሁኑ ይህንን ስትነግረኝ ደብዳቤውን ተቀበልኩ። በተደጋጋሚ ደግሞ እየመጣች ስትነግረኝ ህዳር 6፣ አዎ ጥር 6 አምስተኛ ወር ላይ 2011 ማለት ነው። መምህር ተከስተ እንደገና የደብረ ኃይል ቅዱስ ገብርኤል ስብከተ ወንጌል ኃላፊና የካህናት አገልግሎት ክፍል ናቸው። እንዲሁም ቀሲስ ጸጋዬ ተስፋው የዛው የደብረ ኃይል ቅዱስ ገብርኤል ዋና ቀዳሽ ናቸው። ሶስት ሆነን እኔም የመንበረ ሕይወት አቡነ ገብረ መንፈስ ቅዱስ የስብከተ ወንጌል ኃላፊ ነኝና አብረን መተን እንግዲህ በተደጋጋሚ ይህ ነገር ደገመኝ ደጋገመኝ እንግዲህ መንፈሳዊ ነገር ሳይሆን አይቀርም፣ መንፈስ ቅዱስ አነሳስቷቸው እኛ መተን እንድንባርክ እህቶቻችን እየነገሩን ነው ከማለት አንጻር ተመካከርንና መተን ውዳሴ ማርያሙን፣ ኪዳኑን፣ መስተብቁን አዎ፣ መልካ ኢየሱስ መልካ ማርያምንም ሳይቀር ጸሎት አድርሰን ማዩን ባረክ ነው። ከባረክ ነው በኋላ ወዲያውኑ የሰንበት ትምህርት ቤት አባላት መጥተው ምንም ሳያደክማቸው የተወሰነ ነካ ሲያደርጉት ውሃው በእውነት ቀደም ሲል በነ ሙሴ ጸሎት ከአለት ላይ ውሃ እንደመነጨ እንደፈለቀ ሁሉ በእመቤታችንም በስደቷ ዘመን እንደዚሁ ይህ ታሪክ ተደግሟል። ወዲያውኑ የሚፈውስ ነቢዩ ኤልሳ እንደባረከው ማለት ነው። ለዝንቱ ማይ አጣምክዎ ፈወስክዎ ለዝንቱ ማይ፣ ቅድም በርዕሳችን እንዳነሳ ነው ማለት ነው። ይህንን ውሃ ፈውሼዋለሁ፣ ከእንግዲህ በኋላ የሚሞትና የሚመክን አይኖርም ብሎ እንደተናገረው አንደኛ ነገሥት ምዕራፍ 2 ከቁጥር 19 ላይ ስንመለከት፣ ከዛ በፊት ጤነኛ ሲጠጣው ድውይ የሚያደርግ፣ መካኖ ወላዶች ሲጠጡት የሚያመክን፣ ልብ ቆርጦ አንጀት በጥብጦ የሚጥል መራራ ውሃ ነበረ። ነገር ግን እሱ ሲባርከው ምንድነው ያለው? ምንድነው የሆነው? ህመምተኞች ሲጠጡት የሚፈውስ፣ መካናቶች ሲጠጡት የሚያስወልድ ውሃ ነው የሆነው። ስለዚህ ያን ውሃ ነቢዩ እንደባረከው በዛን ሰዓት እንግዲህ እግዚአብሔር ይመስገን በእኛ በደካሞቹ ላይ አድሮ እንደባረክ ነው። ወዲያውኑ ስራ ሰንበት ትምህርት ቤት አባላት ቁፋሮውን ጀምረው ከመነጨና ከፈለቀ በኋላ ስራ ጀምሮ ልዩ ልዩ የሆነ ገቢረ ተአምራት ድውይ እየፈወሰ ለምጻም እያነጻ ጎባጣ እያቀና ከሚገርም በላይ እኛ ኩሉ ይትካል ለዘያምን ለሚቻል ሁሉ ለሚያምን ሁሉ ይቻላል ነውና የተባለው ሁሉ ነገር ሰዎች በፍጹም መድኃኒት የለውም አይገኝለትም ብለው ተስፋ የቆረጡበት ሳይቀር የኮሮና በሽታ ልዩ ልዩ ደዌ ዛሬ እህቶቻችን ወንድሞቻችን እየተፈወሱ ይገኛሉ። በእውነት እንደው በድጋሚ እልል በሉና እግዚአብሔርን አመስግኑ። እኛም በዘመናችን ይህንን ስላየን እጅግ በጣም ደስተኞች ነን። ሶበሰ ኪዳንኪ ምክንያተ ድኂን ኢሀሎ ፈለገ እሳት ወደይን እምአስጠመ ኩሎ። አባ ጽጌ ድንግል ደራሲው በመንፈስ ቅዱስ ተቃኝቶ ምንድን ነው ያለው? አዎ፣ ቃል ኪዳንሽ የድህነት ምክንያት ባይኖረው ኖሮ የገሃነም እሳት የገሃነም ባህር ባሰጠመን ኖሮ ባሰጠመን ነበር ብሎ ነው የተናገረው። ኢሳይያስ እንዳለው ነው። አዎ፣ ከመ ሰዶም እንኮነ ወከመ ገሞራ መሰልነ እግዚአብሔር ኪያኪ እመ ኢያትረፈ ለነ። እግዚአብሔር ለዘር አንቺን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ ሆነን በቀረን ነበረ። ሰዶምና ገሞራ አካሄዳቸውን ከእግዚአብሔር ጋር ስላላደረጉ እስከ መጨረሻው ስላልተመለሱ በእሳት የጋዩ ሀገሮች ናቸው። እንደዛ በሆን ነበረ አንቺን ባያስነሳልን። በስተመጨረሻ ደግሞ ድንግል ማርያም አንቺን ባያስቀርልን ኖሮ አዎ እንደ ሰዶምና እንደ ገሞራ ሆነን በቀረን ነበር እንዳለው ኢሳይያስ። ይህንን ነው በድጋሚ አባ ጽጌ ድንግል የደረሰው። ስለዚህ ልዩ ልዩ ደዌ ሲከሰት ልዩ ልዩ መፍትሄ መድኃኒት እየተገለጸልን ነው። ይገርማችኋል።
እንግዲህ ታሪኩን ያው ነግረውናል ማለት ነው። ከዚህ በመቀጠል ደግሞ እህቶቻችን አጸደ ማርያምና አመተ ስላሴ እኛ እግዚአብሔር በእውነት ይህንን ያስጀመረን እሱ ነው። ስለዚህ ፍጻሜው ሳያበቃ እኛ እዚህ ወጥተን አንናገርም። ምክንያቱም አሁን ያለውን ጸበል አንተ አስረዳልን፣ ወደፊትም የሚፈልቀው ጸበል ያው ራእይ እያየን ነው። ያንን ሳንጨርስ እኛ አንናገርም ብለው አንተ መልእክት አስተላልፍ ስላሉኝ ያው መቼ እንደተጀመረ ያው መምህራችን ነግረውናል ማለት ነው። አሁን ያለው ጸበል ሁላችሁም ያልሰማችሁ እንድታውቁት የመጀመሪያ የእመቤታችን የኪዳነ ምሕረት ጸበል ነው። ሁለተኛ የመድኃኔ ዓለም ጸበል ነው። ሶስተኛ የመጥምቁ የዮሐንስ ጸበል አለ። አራተኛ የሰማዕቱ የቅዱስ ጊዮርጊስ የዮሐንስ ጸበል አለ። አምስተኛ የመላኩ የቅዱስ ገብርኤል ጸበል አለ። ስድስተኛ የሰማዕቷ የአርሴማ ጸበል አለ። ሰባተኛ የእግዚአብሔር አብ ጸበል። እነኚህ ጸበሎች ሁላችሁም እየዞራችሁ ማየት ትችላላችሁ። እውነት ይህ ጸበል አሁን ድውይ እየፈወሰ ጎባጣ እያቀና ነው የሚገኘው። የሚገርማችሁ ነገር ያው ምስክርነትም የሚሰጡ ሌሎችም ይኖራሉ። HIV ይፈውሷል ማለት ነው። ይህ ቦታ ይህ ጸበል ማለት ነው። ምስክርነት ሰጥተዋል። ስለዚህ በእውነት እዚህ ቦታ እነኚህ እህቶቻችን አንድ ምንትኛ ሆነው የተወለዱ ናቸው። እግዚአብሔር ሁለቱንም እግዚአብሔር መርጧቸው በእውነት መምህራችን ቅድም እንደተናገሩት ከዚህ ቀደምም በእንደዚሁ በሰው ላይ እያደረ ነው እግዚአብሔር ስራ የሚሰራውና።
የክርስትና ስሜ ተክለ ስላሴ ይባላለሁኝ። በ13 ዓመት ሙሉ ስሰቃይና በኃይለ አጋንንት ስዞር በየሀገሩ ያለኩበት ገዳም የለም፣ ስሰቃይ ቆይቻለሁ። ነገር ግን እናታችን ኪዳነ ምሕረት መርጣና ወዳና ፈቅዳ ወደዚህ ወደ ተቀደሰው ቦታ አምታኝ ይሄው ለክብሯ ቆሜ ምስክርነቷን እንድናገርና እንዲሁም በደጇ እንድመላለስ ረድታኛለችና ይሄም ብቻ አይደለም፣ እናት አባቶቼን ወደዚህ ወደ ተቀደሰው ቦታ እንድታመጭልኝ እንዲማጸኑና እንድድን እኔም እነሱም ተያይዘን እግዚአብሔር እንድናመሰግን ብዬ ተንበርክኬ ጠየቅኳት። አላሳፈረችኝም። ይኸው ለክብሯ ቆሜ ምስክርነቷን እንዲሰጥ የረዳኝ ያመሰገነ የረዳኝ እናታችን ቅድስት ኪዳነ ምሕረት የተመሰገነ ትሁንልኝ። ይኸው ከኃይለ አጋንንት ይኸው ያን የሚያሰቃየኝ ያን ያህል የሚያዞረኝ የሚያንከራተኝ ኃይለ አጋንንትን አርቃ ይኸው ለክብሯ ከሰው እኩል እንዲቆም አድርጋልኛለችና በእውነት እልል ብላችሁ አመስግኑልኝ።
እኛ ሳናስብ እግዚአብሔር አስቦ እሱ ፈቅዶ ወንድማችን ዘማሪ ሉልሰገድ እዚህ ቦታ እዚህ የተቀደሰ ቦታ እንዲመጣ ይህንን ቦታ እንዲያይ ስላደረገ ብቻ እግዚአብሔርንና እመቤታችን ቅድስት ድንግል ማርያምን አመስግኑልኝ። እኔ የዚህ አካባቢ ተወላጅ ነኝ። ያው በንዑስ ኮሚቴ ዋና ጸሐፊ ሆኜ ነው የማገለግለው። ምንድነው ይሄ ቦታ ከዛሬ 4 ዓመት በፊት ምንም አልነበረም፣ ባዶ ነበረ። ይሄንን እዚህ በዚህ ጋር የምታዩት አምስት ጸበል የወጣበት እዳሪ መሬት ነበረ። የእርሻ ማሳ ሆኖ ከዚህ በታች ይታረሳል፣ ከላይም ይታረሳል። እቺ መሀሏ ግን አምስቱ ጸበል የወጣበት ምንም ሳይታረስ ይቀመጥ ነበረ፣ እዳሪ ሆኖ ማለት ነው። እንግዲህ እህቶቻችን ሁለቱ እህቶቻችን ላይ እግዚአብሔር ፈቅዶና ወዶ በራእይ ገልጾላቸው እዚህ በመጀመሪያ ጊዜ የኪዳነ ምሕረት ጸበል እንዲፈልቅ ተደረገ።
እኔ ኪዳነ ምሕረት ትልቅ ታምራትን አድርጋለኛለች። ትምህርት ካቋረጥኩኝ 3 አመት የለ 3 አመት ሙሉ ያልሄድኩበት ገዳም የለም። ሁሉም ቦታ ሲሄድ ግን ምንም አይነት ነገር አላመጣሁም። እዚህ ኪዳነ ምሕረት ከመጣሁ አራት መንፈስ ተሰኝቶልኛል። በመጨረሻ ግን አሁን በዚህ ወር ውስጥ መቼም አልችለው መቼም አልወጣው ለ15 ቀናት አስተኛኝ። በፖፖ ሰገራ እየተጠቀምኩ እየታመምኩ መሄድ አልችልም፣ መንቀሳቀስ አልችልም። እንዲህ ቢነኩ ወርቅ ሰው ነበር። ግን ኪዳነ ምሕረት መጣሁ ለ7 ቀን ስጠመቅ ይኸው ቆሜ ሄጃለሁ። ክብር ምስጋና ይግባውና መስቀሉ የደረሰ ለእናንተ የሚረሰው ስብሐት ለእግዚአብሔር ወለመስቀሉ ክብር።
Namoonni Waaqayyo warra jirtan hundiyyuu galata ishiin naa goote hundaa isinitti himuun barbaada. Wanni isinitti himuu barbaadu Kidaana Mihiratii as dhufee tananan tsabala xammaqamaa ture. Taamirriin ishiin naa hojjette ulfaataadha. Odoon tsabala xammaqamu manfasiin na astaggaraa ture. Fakkeessee faa ani Kidaana Mihiratii dheedheen irratti sobee namoota faa walitti nanaqaa ture. Galanni ishii haa ulfaatu. Garuuyyuu kana hundaa danda'ee tananan ganama hoon ba'u mana tagaacaatan deemaa galgala hoon galu asii bu'aa tan gala. Kana hundayyuu oduman danda'u gaaf kaan irratti sanee bultii 16 damma ishii fudhadhee galee tananan damma ishii san qammasee qammasee hoon galu sanee 17 immooyyuu ukaadhaan na qabe. Ukaadhaan hoo na qabu sanee 18 immooyyuu akkasumatti na qabe, sanee 19 na ciibse. Ukaan kun maalidha, qorraayii maaliif na ukuu danda'a jedhee tananan maatitti himadha. Hoon himadhu qorra qorra ta'a kaa tsabala gizee hunda xammaqamtaa kanaafi naan jedhan. Hoonaan jedhanu tsaballi maal godha, na fayyisuufan itti deema malee tsaballi na adaanuufan itti deema malee na dhibuufi moti, maatii koo akkas naan hin jedhiina hin jedhaan iyyuu ture. Odoon akkas jedhu saambaan qabame. Saambaadhaan an dhibame. Isa duras qoricha fudhadhutu jira. Qorichaanan jiraachatoo jira amma ammaati iyyuu jechaadha. Garuu immoo hoon qabamu kana mana hakimii tan deeme, hoon mana hakimii deemu guyyaa tokko keessatti mirmaraan naa ilaalamee saambaadha naan jedhan. Nan boo'e, nan gadde. Yaa Kidaana Mihiratii, odoo sitti deemu, odoon karaa kee tamaatsanu, odoon abu'ee tamaatsanu, ati dhibdee na ciista jedhetan baay'ee gadde. Fincaan kootiif gadi ba'uu hin danda'u. Sagaraa kootiif gadi ba'uu hin danda'u. Amma ammaatiyyuu qoricha kana fudhachaa hin jira. Garuu jechaadha isa hunda keechaa na fayyisteeti kun ammayyuu kana fudhachaa hin jira. Qoricha biraatis kan hin fudhu nan jira. Daaddadhaan an deema fincaaniif danda'e waliin jedhu iyyuu ture. Hoon deemu kana maatiin koo na faana tasaqaayyaan. Wanni nyaadhu na keessa hin taa'u, wanni dhugu na keessa hin taa'u. Yaa Kidaana Mihiratii, na fayyadee odoo sitti dhufu ati na gantaa, maaliif na gantaa, maal si baddale, maalan godhe, ani koo ilmoo teeti. Maalan balleesse, balleessaan qaburreen hoon jiraadhe, ati mee karaa keetitti namarree ammas na fawwasi, lubbuu koon balleessin, daa'ima koo tokkichaaf na jiraachisi, ani ilmoota kan qaba, ati na baay'isi, maaloo ishirraa na nyaati, yaa Kidaana Mihiratii ati na fayyisi jedhee tanaan Kidaana Mihiratii itti boo'e. Hoon boo'u nan dhufe daaddeedhaan deemee bakka kana. Tsabala Yohaannisii tan xammaqamee galee, waan xammaqamee galu guyyuma san tukatiidhaan naa bahe.
Qoricha kana na qorranne amma ammaatu fudhachaa kan jira, fayyeen jira. Waaqayyo haa galatoomu. Kidaan Ibratiin haa galatoomtun jedha, fayyeen jira. Raajiin koo amma dhumaatitti garuu naaf hin dhumne, amma dhumaatitti akka ishiin naaf fixxu ammas naa kadhadhaa hin jedha. Gooftaloota too naa galatooma.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Anis kana dhufee tsabala xammaqadhee guyyaa 28 xammaqadhee haadha tiyyarraa gizee na dhaltu HIV qabdiyyuu ishiin na dhalte. ከዛ ishiin oddoon beekin ishiirra qabame turee as dhufee immoo obboleessi kiyya as jiraayyuu inni wanna akkanaa akkanaa gizee gaafatu inni dhufaa inni fayyaa waa misila jedhamee dhufee bakkee kanatti xammaqadhee guyyaa mana xammaqadhee fayyee jira. Sinis akka isinii dhageechuu Kidaana Mihiratiin isin jedhaa wanna biraa.
ያው በአማርኛ መናገር ስላለብን ነው ያሉት ወንድሞች የተናገሩት። ስለዚህ ይሄ ወንድማችን እናቴ HIV በሽታ አለብሽ ተብላ በሽታ ይዟት ነበረ። ከዛ እሷ HIV እንደያዛት ተወለድሁ እኔ። ስለዚህ እኔም ስመረመር HIV በሽታ አለብህ ተባልኩ። ከዛ በኋላ ወደዚህ መጥቼ ኪዳነ ምሕረት ጸበል ተጠምቄ ለ7 ቀን ያህል እዚህ ተጠምቄ ከዚህ በኋላ ሄጄ ለ28 ቀን እዚህ ተጠምቄ ሄጄ እምነቱን ተቀብቼ ጸበሉን ጠጥቼ ተጠምቄ ለ28 ቀን እዚህ ከዳነው ከእጄ ስመረመር የለብህም ተባልኩ ነው ያለው። ልል ብላችሁ እግዚአብሔርን አመስግኑ። አዎ፣ ስለዚህ ሄጄ ስመረመር ነፃ ነህ ተባልኩ። ስለዚህ ኪዳነ ምሕረት ለእኔ ከዚህ HIV በሽታ የፈወሰችኝ ያዳነችኝ፣ ለእናንተም ከልዩ በሽታ ከፈውሳችሁ ታድናችሁ ትድረስላችሁ ነው ያለው። ስለዚህ ወንድማችን ያስተላለፈው ይሄን ይመስላል መልእክት ነው።
እሺ፣ እኔ ወደዚህ ቦታ ስመጣ በመተት ተይዤ ለ15 ዓመት ሙሉ ስሰቃይ የነበርኩ ነኝ። ስራዬ ምህንድስና ነው እና በዚህ መተት በሽንቁሩ ሚካኤል በተደጋጋሚ እየሄድኩኝ እዛም በጸበል እየተጠመቅኩኝ ሲፈታ ሲታሰር ሲፈታ ሲታሰር በመጨረሻ ሽንቁሩ ሚካኤል ሆኜ ወደዚህ ኪዳነ ምሕረት የምትባል አዲስ የወጣች ጸበል አለች። ምንም ሰው የለባትም። በሁለት ሴት ልጆች ተገልጣ አንድ አባት አገልጋይ አሉ። እዛ ሄደ ለምን አትሞክርም ብለው ሲሉኝ ኪዳነ ምሕረትንማ በጣም ነው የምወዳት፣ ባለቤቴም ኪዳነ ምሕረትን በጣም ነው የምትወዳትና እሄዳለሁኝ ብዬ መጣሁ። ስመጣ እዚህ በተጠመቅኩኝ በሶስተኛ ቀኔ ሆዴን በጣም ይነፋኝ ነበረ። ሰው መጠጥ ምጠጣ እንዲሁ ስጋ ምበላ በቃ እንደዚህ ነው የሚመስለው፣ ግን አይደለም። ሆዴ የሚነፋኝ የነበረው መተቱ ነበር። ከዛ በሶስተኛው ቀን ከሆዴ የተቆራረጠ ነገር ወጣ፣ ስጋ ነገር የተቆራረጠ ነገር ወጣ። በሰዓቱ እዚህ የነበሩ ጥቂት ምእመናን ነበሩ። ለነሱ መስክሬ ሄድኩኝ። ሄጄ እቤት በሶስተኛ ማለት በሰባተኛው ቀን እላይ ላይ ደግሞ የቃልቻ መንፈስ መተት፣ ይሄ ለ15 ዓመት የሚያሰቃየኝ የቃልቻ መተት እሱንም ከላይ ላይ አስወግዳልኝ ሄድኩኝ። አመስግኜ መስክሬ ሄድኩኝ። ሄጄ እቤት ገብቼ ወደ ስራ ተሰማርቼ እያለሁ ከእንደገና ይሄ መተት አሁንም ተላክ ከዚህ እና በህልም አሳየችኝ። ናና ለመጨረሻ ጊዜ አድናሃለሁ፣ ቤቴንም ትሰራለህ ና አለችኝ። ዝም አልኩኝ። እኔ ምንም አልተናገርኩም። አሁንም በህልም ከእንደገና ና እኮ ነው የምልህ አለችኝ። አሁንም ዝም አልኩኝ። ለሶስተኛ ጊዜ ና ነው የምልህ አለችኝ። ለካ ይህ ቃልቻ መንፈስ በሰዎች ላይ አድሮ እኔን ለማስገደል እየሞከረ ነበረ። እኔ አላውቅም። እነዚህ እህቶችም በራእይ ያዩና ና ተብለሃል አሉኝ ደውለው በስልክ። አይ ይሄ ነገር እንግዲያውስ የእመቤታችን ጥሪ ነው ብዬ ወደዚህ መጣሁ። ወደዚህ ስመጣ ልክ እግሬ እንደረገጠ ነው ያ የቃልቻው መንፈስ። እኔ ጸበልም አልጠመኩም። እዚህ ስደርስ ከሰዓት በኋላ ነበር የደረስኩት አስታውሳለሁ። ወንድሞች እዚህ ጋር የእግዚአብሔርን ጸበል እየቆፈሩ ነበረ። ያ መንፈስ ዝም ብሎ ያወራል፣ ጭንቅላቴ ውስጥ ያወራል። የቃልቻው መንፈስ ጭንቅላቴ ውስጥ ያወራል እና በቃ ድምጼ ተቀየረ። ይኸው አሁንም ደጃፋ ሆኜ ብዙ መንፈስ ከላይ ላይ ሄዷል። ትናንትም እንደዚሁ ተልኮ ነበረ። ያ መንፈስ እመቤታችን በአየር ወጥራው ለ3 ቀን ሙሉ አሳድራው መልሳ ወደ ራሱ ወደ ቃልቻው ልካ እመቤታችን አሁንም እዚህ ሆኜ ደስተኛ ሆኜ ምንም በቃ ምንም የሚታይ ነገር የለም። ደስታ ነው በእኔ ውስጥ ያለው። በእኔ ውስጥ ያለው ደስታ በእናንተ ውስጥም ይደር። በእውነቱ ወደዚህ ውጣ ውጣም አይለኝም። በቃ ሁሌ ባገለግላት እሷን እዚህ ደስ ይለኛልና ይህ ቦታ ገና ታሪኩ ብዙ ነው። ይህ ቦታ ገና ጠጠር መጣያ ይጠፋል። ስለ እውነት ነው የምላችሁ። ዛሬ ላይ የምታዩ ሜዳ ሁሉ ቤት በቤት እንደሚሆን ነግራኛለች እመቤቴ። ይሄ ሁሉ ቤት ይሰራል። ይሄ ሁሉ ገበሬ የሚጠቀም ይሆናል ወደፊት። አዎ ቤት ሰርቶ እያከራየ የሚጠቀም ይሆናል ይሄ ሁሉ ገበሬ እና ጠጠር መጣያ ይጠፋል። ምሕረቴ በሰባትና በሶስት ቀን ነው ብላለች እመቤታችን። ስለዚህ ይህንን የምትከታተሉ ወንድሞቻችን ወደዚህ ቦታ መጥታችሁ ጸበሏን ተጠምቃችሁ እምነቷን ተቀብታችሁ ዳኑ። ዓለም ሁሉ አሜሪካ ያላችሁ፣ አውሮፓ ያላችሁ፣ ኤሽያ ያላችሁ ሁሉ ወደዚህ ቦታ መጥታችሁ ይህም ቦታ ረግጣችሁ ኑና ዳኑ። በተለያየ መንፈስ የተያዛችሁ መጥታችሁ ዳኑ። ለኛ የደረሰች እመቤታችን ለእናንተም ትድረስ። ቤተክርስቲያኗን ለመስራት ተዘጋጅተናል። ኑ። ብዙ ፓይለቶች፣ እውነቴን ነው የምላችሁ፣ ፓይለቶች በቅርቡ ፓይለቶች መጥተው ተደብቀው መጥተው እዚህ ድነው ይሄዳሉ። አብራሪዎች አውሮፓ፣ አሜሪካ ቦይንግ የኢትዮጵያን አየር መንገድ የሚሰሩ ፓይለቶች ተደብቀው መጥተው ሰምተው ድነው ይሄዳሉና እነዛም ፓይለቶች ነገ የሚመሰክሩ ይሆናሉ እዚህ መጥተው። ስለዚህ ይህ ቦታ ተአምሯ ብዙ ነው። እግዚአብሔር አምላክ ድህነቱን ሁላችንም ድነን እግዚአብሔርን አመስግነን እንድንሄድ አድርጋልን። እግዚአብሔር የተመሰገነ ይሁን። ለኔ የደረሰች መብርሃን ለእናንተም ትድረስ። አመሰግናለሁ፣ አመሰግናለሁ ወንድሞች።
ይህንን የምታዩት እዚህ ጋር የእናታችን የቅድስት ኪዳነ ምሕረት ጸበል ነው። በዚህ በኩል ያለው ማለት ነው፣ አሁን እየተጠመቁ ያሉት። በዛ በኩል ደግሞ በዚህኛው ክፍል የመድኃኔዓለም ጸበል ነው። እዚች ጋር ቧንቧው አሁን ኪዳነ ምሕረት አጠገብ ያለው የሰማዕቱ ቅዱስ ጊዮርጊስ ነው ማለት ነው። እየንበት ያለ ነው። ይሄው ቅድም ያልኩት የመድኃኔዓለም ጸበል ነው፣ አሁን እየወረደ ያለው ማለት ነው። ሳባ ቧንቧ ነው አንድ ላይ የመጣው። ላይ የተቆፈረው ለብቻ ነው፣ ምንጩ ለብቻ ነው። አሁን ቧንቧው ግን በአንድ ቤት ውስጥ ነው ያለው። አንድ ቤት ውስጥ ያለ ነው። እንግዲህ ብዙ ሕዝብ የተፈወሰበት ነው። ብዙ ሰው የዳነበት ነው። እንግዲህ የምታዩት እንደዚህ ነው።
አሁን ይሄ ያው የቅዱስ ጊዮርጊስ ነው። ይሄ መድኃኔዓለም ነው። ይሄ የምናየው መድኃኔዓለም ጸበሉ ነው። ቅድም እዛ ጋር መጠመቂያውን ያየነው ነው። ሌላኛው ደግሞ የንቡ ቦታ የሚታይ ቆርቆሮ ንቡ ቀፎቹ ያሉት የንቡ ቦታ ነው። ማንም አንጥቶት አይደለም፣ ንቡ መጥቶ ነው እዚሁ የተገኘውና እዚሁ ነው የገባው የሰፈረው። ስለዚህ ይሄኛው ያ ነው። አዎ ያ የላይኛው የንቡ ማለት ነው። ይሄ ደግሞ የሰማዕቱ ቅዱስ ጊዮርጊስ ጸበሉ ነው። መጠመቂያው እዛ ጋር ቅድም ያየነው ማለት ነው። ስለዚህ አሁን በዚህ ጋር እንሄድና የገብርኤልን ጸበሉን እናያለን። ይሄ ቅዱስ ጊዮርጊስ ነው፣ ያው ቅድም ያየነው። ይሄ ዋሻው የሰማዕቱ ቅዱስ ጊዮርጊስ ጸበሉ ይሄ ነው ዋሻው። መጠመቂያው እዛ ቅድም ያየነው ነው። አዎ በቧንቧ ተወስዶ ነው እዛ ጋር። ይሄ ጸበሉ ነው ማለት ነው። ይሄ የቅዱስ ገብርኤል ጸበል ነው። ይሄ እዚህ ውስጥ ይሄ የቅዱስ ገብርኤል ጸበል ነው። ይሄ መጠመቂያው ታች ነው፣ ዋሻው መጠመቂያው ታች ነው። ይሄ ጸበሉ ነው። ስለዚህ ይሄ ታች ነው መጠመቂያው። ይሄኛው ገና ነው፣ ጸበሉ እንትን አልተባለም። በቧንቧ አልሄደም ገና ጸበሉ ቤቱ ተሰርቶ። አዎ ረዱን። እሺ አሁን ይሄ ሲሰራ ቅድም እንደተገለጸው ቅድሙ ላይ በዚህ አካባቢ ያሉት ሰዎችና ከሽንቁሮ የሚመጡት ጸበልተኞች ናቸው። አናጺውም ግንበኛውም ምንም አንድ ብር ሳይከፈለው ከየት መጥቶ ይሄንን የዳነ ሰው ነው መጥቶ እዚሁ የሰሩት ማለት ነው። እዚህ ጸበልተኞቹ ሌሎቹ እዚህ ማንም አንድ ብር ተከፍሎበት አይደለም። አሁን ይሄ ሁሉ አሁን የምናየው ጸበሉ ጉድጓዱም የሚቆፈረው ጣራውም የሚመታው አናጺዎቹም ይሄን ሁሉ የሚያደርጉት በራሳቸው በቃ አንድ ብር ሳይከፈል በጉልበታቸው የዚህ የዳኑ ሰዎች ናቸው። ይሄ አሁን ያው የቅዱሳን ቦታ ነው። በእውነት እንግዲህ ይሄ ጫካ ነው፣ ቅዱሳን ያሉበት ነው። ያው በመጽሐፍም እንደሰማ ነው እግዚአብሔር ፈቃድ የሆነበት ቦታ ያው ቅዱሳኖች ቅዳሴ እንደሚቀደስ ነው እንደ በታሪክም በትምህርትም እንደተማር ነው ማለት ነው። ስለዚህ ይሄ ቅዱሳን ቦታ ስለሆነ ቅዱሳኖች አይለዩትም ታሪኩ። ይሄ ንቡ ደግሞ ጠባቂ ነው። ይሄ ንቡ እዚህ ጋር እሺ፣ ይሄ ንቦቹ ጠባቂዎች ናቸው። ማንም ጥበቃ ዘበኛም የለ እዚህ አካባቢ ላይ። ይኸው እንደምታዩት ጠባቂው ይሄ እነኚህ ንቦች ናቸው፣ ዘበኞቹ ማለት ነው። እነኚህ ናቸው። አሁን ይሄን የምታዩዋቸውን ቀፎ ማንም ንብ መጥቶ እንዲገባ እንደሌላው ቀፎ ታጥኖ ተዘጋጅቶ አይደለም። ንቡ በራሱ ጊዜ እዚህ መጥቶ ሰፍሮ ተገኘ። ከዛ በኋላ እዚህ ይሄንን እያመጡ እነሱ እዚህ ያሉት እነኚህ እህቶቻችን ይሄንን ጸበል በራእይ እየታያቸው እያዘጋጁላቸው እዚህ አካባቢ ያሉት ኮሚቴዎቹ ይሄንን አዘጋጁ። በዛው እየተራባ እዚሁ ማሩ ለዚህ አካባቢ ሰው ተጠቃሚ እየሆነ ያልወለዱት እየወለዱ ይሄን እየወሰዱ ማር ይጠቀማሉ ማለት ነው። ምንም ጠባቂ የለውም። ያው እዚህ ቦታ እቺ መጀመሪያ የተሰራችው እቺ አዳራሽ ነች። ምንም ጥላ፣ ጧፍ፣ ዘቢብ ሰው የሚያመጣውን ሻማ እዚሁ ነው የሚቀመጠው። ማንም ሌባ መጥቶ አይወስድም። ይገርማል። እንግዲህ ሌላ ቦታ አይታችኋል፣ ጫማ እንኳ ይሰርቃሉ ጠባቂዎቹ ንቦቹ ስላሉ ማለት ነው። ስለዚህ አንድ ሰው በቃ ንጹህ ሳይሆን የሆነ ነገር ሆኖ እዚህ ቦታ ከመጣ ራሱ እነኚህ ንቦች ይናደፋሉ። ነብርም አለ። ይሄ እንደምታዩት ጫካ ነው። ነብሩ የሚጠብቀው አራዊቶች እንስሳቶች አሉ። ነብሩ ነው የሚጠብቀው ማለት ነው። ስለዚህ መጀመሪያ የተቆፈረው ይሄ ነው። እንግዲህ ኪዳነ ምሕረት ጸበል መጀመሪያ ጊዜ ይቺ የምታያት ቅድም የቀረጽከው ያየነው መጠመቂያው የተሰራው መጀመሪያ ይሄን ነው። ቅድም አባቶቻችን ሲያስተምሩ ሲናገሩ የነበሩት እዚች ላይ ብቻ ነው የተባረከው። ከዛ በኋላ ነው ይሄ ሁሉ የተስፋፋው ማለት ነው። ስለዚህ ይሄን ይመስላል ማለት ነው። ይሄ ያው የቅድሙ የመድኃኔዓለም ጸበል ነው። ስለዚህ አሁን ይሄ አሁን ስምንቱ ጸበል ይሄ ብቻ አይደለም። ያው 44 በዛ አካባቢ እንዳልኳችሁ ይሄ ቅዱሳን ስለሆነ እንግዲህ እግዚአብሔር በመራ ነው ቤተክርስቲያኑ ላይ እንደሚሰራ እግዚአብሔር በመራ ነው፣ ገና አይታወቅም የት ቦታ ላይ እንደሚሰራ። የሁሉ የምናየው አሁን በዛ አካባቢ ያለ ነው። ገና ጸበል የሚፈልቅ አለ፣ ወደዛ አለ፣ እመቤታችን አለ፣ የአርሴማ አለ፣ ወደዛ እንሄዳለን ማለት ነው። እዛ አካባቢ ይሄን ይመስላል ማለት ነው። ስለዚህ የምታዩት ይሄ የምንሄደው የመልአኩ የቅዱስ ገብርኤል ጸበል መጠመቂያ ነው። እንደ ዋሻ ነው የተቆፍሮ እንደምታዩት። ይሄ 8 ቀን ባልሞላው ነው ይሄ ስመጣ ሰርተው ይሄንን ቆፍረው አውጥተው ሰርተው ያገኘናቸው። የሚገርም ነው። ዋሻ ነው። ይሄ አፈሩ የሚገርማችሁ አይናድም፣ እንደሌላው አፈር እንደ ግንብ ሆኖ ነው ሲቆፈር። ይኸው እንደምታዩት ግንብ ነው። ሌላ ቦታ አፈሩ ይናዳል፣ ምን ይላል? ይሄ ግን አይናድም። እዛ ይሄንን በ8 ቀን ሳይሞላው ነው ይሄን ቆፍረው ይሄን አውጥተው የሰሩት። በእውነት ምንም አንድ ብር አልተከፈለም። ቅድም እንደነገርኳችሁ ይሄ መጠመቂያው ነው። ይሄ የምታዩት የመልአኩ ቅዱስ ገብርኤል ነው። አሰራሩም እንግዲህ እንደሌላው ጣራው በጣም ለየት ያለ ነው። በቃ የሚገርም ነው። ከሌላ ቦታው ይሄ ለየት ያለ ነው አሰራራቸው ራሱ። ይሄ መሬት ነው። አሁን ይሄ የሚታያቸው ይሄ በመሬቱ ተገንብቶ ከዛ በላይ ነው ብሎኬቱ ከዛ በላይ ነው ያለው። ይሄ መጠመቂያ ነው። ያው እንግዲህ ገና አልተስተካከለም። ያው አሁን ቧንቧ ምናምን እየገባ ነው። ይሄን ይመስላል። ዋሻ ነው። በጣም የሚያስደንቀው ይሄ መሬቱ ነው። እኔም በጣም የሚያስደንቀኝ በቃ ምንም የመናድ ጸባይ የለው፣ አይናድም። እንደ ግንብ እንደ ህንጻ ሆኖ ራሱን በራሱ እንትን ይላል። ስለዚህ ይሄ ቅዱስ ገብርኤል ነው። ያው የመጀመሪያው የእመቤታችን የቅድስት ኪዳነ ምሕረት ጸበል መጠመቂያ ነው። በውስጡ ግን የጊዮርጊስም አለ። የእመቤታችን የቅድስት ኪዳነ ምሕረት ጸበል ነው። ታላይ ቅድም አይተነው የመጣ ነው። የመጀመሪያው የተሰራ ይሄ ነው። ከዛ ቀጥሎ ነው እነኚህ የምታዩዋቸው። ያው እዚያ ያሉት የቅዱስ ገብርኤልም ሌላውንም ያየ ነው ማለት ነው። የእናታችን የቅድስት የአርሴማ ጸበል መጠመቂያው ነው ይሄ። ይሄ ዋሻው እንዳልኳችሁ የሽንቁሮ ቅዱስ ሚካኤል ጸበልተኞች ናቸው ይሄ መጥተው የቆፈሩት። ይኸው እንደምታዩት ዋሻው ልዩ ነው፣ እንደሌላው አይደለም። የሚገርም ነው። ይሄ መሬት ነው ማለት ነው። ከዚህ በላይ ያለው ነው ቦሎኬቱ የምታዩት፣ ከቦሎኬት በላይ ያለው ነው። ይሄ መሬት ነው፣ ዋሻ ነው። ይሄው እንደምታዩት ይሄ መጠመቂያው ያው አሁን በ6 ይጀምራል ማለት ነው። ይሄን የመሰለ ነው። ይሄ አሁን በቅርብ ጊዜ ነው የሰሩት። በእውነት እሱ እግዚአብሔር ነው የሰራው እንጂ ሰው አይደለም። የሚገርማችሁ ለራሱ ያው እግዚአብሔር ይሰራል። ይሄ እናታችን የቅድስት የአርሴማ ጸበል መጠመቂያ ነው ማለት ነው። ጣራው እንደምታዩት ሁሉም ለየት ያለ በቃ ልዩ ነው፣ እንደሌላው አይደለም። በጣም ለየት ያለ ነው። ይሄን ይመስላል። አሁን ወደ ጸበሉ እንሄዳለን። ወደ ላይ የምታዩት ይሄ የመስቀል ምልክት ያለበት የሙሽራው የገብረ ክርስቶስ ጸበል እዚህ ጋር እንደሚፈልቅ እናቶቻችን በራእይ ታይቶ ይኸው መስቀል ያለበት አሁን በ6 መጥቶ ይባረካል። ይሄኛውም ጸበል ይጀምራል ማለት ነው። ይሄ ይባረካል። አሁን እዚህ ጋር በራእይ አሳይቷቸው ይሄ እዚህ ጋር የገብረ ክርስቶስ የሙሽራው ጸበል እዚህ ጋር ይቆፈራል ይወጣል ነው የሚባለው። እንደምታዩት ይሄ የገበሬ ማሳ ነው። እንግዲህ እግዚአብሔር ይፈቅዳል ያ ሁሉም እንደምታዩት። ስለዚህ ይሄ መሬት እየተገዛ ነው። ይሄን ጸበል ያሳየን እመቤታችን የመራችንን አንተውን በማለት እህቶቻችን ይሄን የሙሽራው የገብረ ክርስቶስ ጸበል እዚህ ጋር እንደሚፈልቅ ነውና ስለዚህ ይሄ አሁን እንደምታዩት ይሄ የምታዩት ማሳ ይሄ ገብሶ ለዚህ ሁሉ ካሳ ገና ብር ያስፈልጋል። ይሄ ገና ተከፍሎ ነውና ላያስቆፍሩንም ይችላሉ። ግን እግዚአብሔር ፈቃዱ ከሆነ ጥሪያችንን በዙ የምናስተላልፈው ለዚህ ለመሬት መግዣና እኛ የምንድንበት ፈውስ የምንፈወስበት የሙሽራው የገብረ ክርስቶስ ጸበል እዚህ ጋር የምታዩት አዝመራ ነው። ገበሬዎቹ እዚህ ጋር ጸበሉ ስላለ እሱ እግዚአብሔር ስለከለከላቸው ነው እንጂ ማንም አልከለከላቸውም። ይሄን ሰው አይደለም የከለከላቸው። ሌላውን ተወዲህ ተታች ገብተው አርሰዋል፣ ተላይም እንደዛ አርሰዋል። እዚህ ጋር ግን ጸበሉ ስላለ እሱ እግዚአብሔር ስለከለከላቸው ያው ትተውታል ማለት ነው። ስለዚህ ይሄንን አሁን ወደፊት እዚህ ጋር ይሄ ተባርኮ ጸበሉ እንደሚወጣ ነው የሚያሳየንና ወደፊት ይሄንን ገንዘብ ከፍለን ይሄንን የሚታየው ማሳ በሙሉ ይሄ ጸበል ቦታ ነው የምናደርገው ማለት ነው። ስለዚህ በዚሁ ጥሪያችንን የምናስተላልፈው ለዚህ ቦታ የሚከፈል ገንዘብ ያው እንደምታውቁት ምንም ነገር ስለሌለ በዚህ ሚዲያ የምትከታተሉት ሁላችሁም እርዳታችሁ እንድትለግሱልን እያልን ነው ጥሪያችንን የምናስተላልፈው ማለት ነው። አሁን የምንሄደው ወደ እናታችን አርሴማ ወደ ጸበሉ ማለት ነው። እስካሁን ያየነው የመጠመቂያው ነው ማለት ነው። ይሄ መጠመቂያው ነው። እስካሁን ያየነው ይሄ መጠመቂያው ነው። አሁን ይሄ እናታችን የሰማዕቷ የቅድስት አርሴማ ጸበል ነው። የምታዩት የሚገርም ነው። ይሄ የምታዩት በዚህ አሁን በስድስት በቅርብ ጊዜ ያው በስድስት ነው የሚጀምረው። ይሄው አሁን እንደምታዩት ተላይ ያለችው እቺ የአፈሯ ግንባታ ስላልተገነባች አፈሩ ወደዚህ ተደርምሶ ይሄን አውጥቶ አሁን ይሄ ግንባታ ይገነባል ማለት ነው። ስለዚህ ለዚህ ሁሉ ያው ብዙ ነገር ያስፈልጋል። ያው ይሄንን ግን እስካሁን ድረስ በእውነት እግዚአብሔር በራሱ ቸርነት ነው የሰራው ነው ብዬ እኔ ማምነው። ስንመጣ በ8 ቀን ተሰርቶ ነው የምናገኘው። የሚመጡት ግንበኞቹ ከየት እንደሚመጡ በእውነት እግዚአብሔር ራሱ ጠርቷቸው ሰርተው ነው የሚሄዱት። 5 ሳንቲም ብር ተቀብለው ምሳ እንኳን የሚላቸው እስከ 9 ሰዓት ያው 10 ሰዓት ጾም ውለው ራሳቸው ሰርተው ነው ይሄንንና የሚል ጸበልተኞቹ ናቸው። እነሱም ድነው ይሄንን እያገለገሉ ይገኛሉ ማለት ነው። ስለዚህ የእናታችን የቅድስት የአርሴማ ጸበል ነው ማለት ነው። አዎ፣ ስለዚህ አሁን ይሄ አዳራሹ ያለበት ወደ ይህች ብቻ ነች ቦታ ያለችን ማለት ነው። ያ ወደዛ ያለው ገንዘብ ካገኘን የሚገዛ ማለት ነው። ምንም ቦታ የለውም ማለት ነው። በወንድማችን በተሼ ምክንያት እቺ የተገዛችው ይቺ ብቻ ነችና ይሄ የምታዩት ማሳው አዝመራው የሰው ነው ማለት ነው። ስለዚህ በዛ መሀል ጸበሎቹ ብቻ ነው ያሉት። ስለዚህ የሚገርማችሁ ነገር ጸበሎቹ ያሉበትም ብቻ ቦታ ሰዎቹ ሳያርሱ እየተዉት የሚሄዱት ጸበል ስላለው ስላወቁ ነው። ሌላው የራሳቸው መሬት ነው እያረሱ ነው። ግን ጸበሉ ያለበት ቦታ ላይ አንድም ነገር አላረሱም። በመሀል ይኸው እንደምታዩት በጣም እጹብ ድንቅ ነው። እግዚአብሔር ነው የከለከላቸው። ማንም ሰው መጥቶ ይሄ የኛ ቦታ ነው የቤተክርስቲያን ነው እንዳታርሱ ያላቸው የለም። ጸበሉ ስላለ እግዚአብሔር ስለመራቸው ገበሬዎቹን ሌላውን እያረሱ ጸበል ያለበትን ቦታ ብቻ ትተዋል ማለት ነው። ስለዚህ ወደፊትም አሁን ይሄንን ቦታ በሙሉ እርሻው ያለበትን የቤተ ክርስቲያኑ የዚህ ለማድረግ 44ቱ ጸበል ስለሚወጣ እዛ ላይ የተክልየም ያው እዛ ጋር ነው ያለው። ስለዚህ ዋሻው እዚህ ስላለ ወደፊት ይሄንን ቦታ ስለምንገዛ ያው ያስፈልገናል ገንዘብ ማለት ነው። ይሄ አሁን ይሄ የምታዩት ይሄ መጠመቂያ ነው። ገና እንደዛኛው እንደቅድሙ የሚሰራ ነው ማለት ነው። አሁን ሰሞኑን ነው የተቆፈረው። የእግዚአብሔር አብ ጸበል መጠመቂያ ነው። ይሄ ቦለኬቱ አሁን ሰሞኑን ነው። ይሄንን በአንድ ሳምንት አልሞላ። የሚገርማችሁ በ3 ቀን ውስጥ ነው ይሄንን ተገንብቶ ያገኘሁት እኔ ራሱ ስመጣ። ይሄ እግዚአብሔር አብ ጸበል ነው። ይሄ የምናየው አሁን 8 ቀን አልሞላውም ይሄንን ሲሰሩት ማለት ነው። በጣም የሚገርም ነው። የሚገርም ነው። ይሄ ጸበሉ ነው። ይሄ የተሸፈነው ማለት ነው። ግለጠው ነው አይደል? ከጸበሉ ወጥቷል። በቃ ይሄ ነው። ወደዚህ ወደ እመቤታችን እንሂድ። ይሄ እግዚአብሔር አብ ነው። ይሄ ጸበሉ ነው። መጠመቂያው ታች ነው። ቅድም አሁን ያየነው። ይሄ ደግሞ የእመቤታችን ነው። በጣም የሚገርም ነው። በዚህ ይሄም ይሄን ሰሞን ነው ቦለኬቱ የተሰራው ጸበሉ እንደ እንትና በጣም ይሄ ደግሞ በጣም የሚገርም ነው። ልዩ የእመቤታችን ይሄ የምታዩት የእናታችን የቅድስት ድንግል ማርያም ጸበል ነው። በጣም ልዩ ነው። አሁን ይሄ ለጊዜው አቅም ስለሌለ ነው በጭቃ እናቶቻችን በእውነት የገደቡት። ከዛ አሁን ነው ቦለኬቱ ይሄ የተገነባው። ይሄ ቦለኬቱ ተገርፎ ልክ ቅድም እንዳየነው ጣራው ይሰራል፣ ታች መጠመቂያው ደግሞ ይሰራል ማለት ነው። ይሄ በጣም ልዩ ጸበል የምታዩት በእውነት የሚያስደንቅ ነው። የሚያስደንቅ ጸበል የእመቤታችን የቅድስት ድንግል ማርያም ጸበል ይሄ ነው። እግዚአብሔር አብ ታች ነው እንደዚሁ ነው። ስለዚህ ይሄን ይመስላል የእመቤታችን። ያው እንደምታዩት እርሻው ገበሬዎቹ ተላይ እያረሱ ይሄንን ማንም ሳይከለክላቸው ጸበል ስላለ ነው ዝም ብለው የተውት። እግዚአብሔር በራሱ እመቤታችን ድንግል ማርያም በራሷ ይሄንን አላስነካችም ማለት ነው። እጹብ የሚደንቅ ቦታ ነው። አሁን ደግሞ ወደዚህ ወደ ዮሐንስ ነው የምንሄደው ማለት ነው። እመቤታችን ነው ዮሐንስ ቀደም ብሎ ነው እንትን የተባለው።
በሚሰባበር ላይ መደገፍ ይቅርብህ።
ያው የሚገርም ነው የምታዩት። ላው አዝመራ ነው የሰው ነው። ይሄ ብቻ ነው። ይሄንንም ያው በእግዚአብሔር ቸርነት ቦታ ነው። ይሄ የመጥምቁ የቅዱስ ዮሐንስ ጸበል ነው ማለት ነው። ላይኛው ይሄ ጸበሉ ነው። ታችኛው መጠመቂያው ነው። እቺ የምታዩት እቺኛዋ ቤት የጸሎት መጣው ጸሎት የሚያደርሱባት ቤት ናት። ጸሎት ቤት ናት። እቺኛዋ በምታዩት ወይ ሙጻት ማስቀምጠናል። ግን ያው አንዳንድ የሚመጡ ስርዓታቸውን የሚሰጡባት እዚህ ጋር አስቀምጠናል ወደ ምጽአቱ ማለት ነው። ስለዚህ ያው ይሄን ይመስላል። ይሄ ጸሎት ቤት ነው። ደግሞ መጠመቂያ ነው። ይሄ ገና ያው ቧንቧ ወደዚህ አላመጣንለትም። ዮሐንስ ጸበል ይሄም ለሁለት እዚህ ጋር ተጀርባ ስላለ ለሌላ ነው ይሄንን የሰሩት ማለት ነው። ሌላ መጠመቂያ አሁን ይሄ እየተጠመቁበት ያለው እዚህ ይሄ የመጥምቀ መለኮት ቅዱስ ዮሐንስ ጸበል ነው። ያ ተለያየ ነው ጸበሉ ነው። ይሄ መጠመቂያው ነው። ያው ይሄንን ይመስላል። የመጥምቀ ቅዱስ ዮሐንስ ጸበል ነው። በጣም እጹብ ድንቅ ነው አሰራራቸው በቃ። ስለዚህ ዙሪያውን የገበሬ አዝመራ ነው ያለው።
በመሀል ግን ይሄ ሁሉ ጸበል እስካሁን ያየናቸው 8 ጸበሎች ናቸው። እስካሁን ያሳየኋቸው ያየናቸው ማለት ነው። ዙሪያ ገባውን ግን የገበሬ ይሄ መሬቱ የምታዩት እራሽ ነው። ስለዚህ እግዚአብሔር ሲፈቅድ እግዚአብሔር የፈቀደላችሁ ሰዎችም ይሄኛው ገና የአቡነ ገብረ መንፈስ ቅዱስ ጸበልም አለ እዚህ። ስለዚህ ይሄ እግዚአብሔር የፈቀደላችሁ ሰዎች ካላችሁ ይሄንን መሬት እየገዙ የቤተ ክርስቲያኑ አድርገን ጸበሉ እንዲስፋፋ እናደርጋለን ማለት ነው። ላችሁም ይሄንን ያሳየናችሁን አይታችሁ በገንዘባችሁ በጉልበታችሁ ላልሰሙትም አሰምታችሁ እንድታግዙን ያው በእግዚአብሔር ስም ጥሪያችን እናስተላልፋለን። ወደ ጸበሉ ወደዚህ ወደ ዮሐንስ ጸበል በዚህ ጋር እንሄዳለን። ጸበሉ ጋር በዚህ ያው ትንሽ ጫካ ስለሆነ እንትን ይለናል ማለት ነው። ይሄ እስካሁን ያየነው መጠመቂያው ነው ማለት ነው። የመጥምቁ የቅዱስ ዮሐንስ ጸበል ነው። ጸበሉ
የዚህ ዓለም ምኞት ያልፋል እንደ ጥላ፣ በሚሰባበር ላይ መደገፍ ይቅርብህ።
ታውት በዛች ጋር ይሄ የምታዩት በጣም ልዩ ነው።
አንተ ብቻ
የመጥምቀ መለኮት ቅዱስ ዮሐንስ ጸበል ያው እንደምታዩት በእውነት አስገራሚ ነው። እጹብ ነው። ያው ከአቅም ማጣት ተላይ በኩል ስላልተገነባ ያው እየተደረመሰ እንትን ይላል። አቅም ቢገኝ ያው ይሄ ተገንብቶ በደንብ ስርዓት መደረግ ስላለበት እንግዲህ መጥምቀ መለኮት ቅዱስ ዮሐንስ ወዳጆች የሆናችሁ ይህንንም ለማሰራት ፈቃደኛ የሆናችሁ እግዚአብሔር የመረጣችሁ እግዚአብሔር የጠራችሁ መታችሁ ይህንንም እንድታሰሩልን በዚሁ ጥሪያችንን እናስተላልፋለን ማለት ነው። ይሄ የመጥምቀ መለኮት ቅዱስ ዮሐንስ ጸበል ነው ማለት ነው። ስለዚህ አሁን ያለንን ያው ጨርሰናል። ወደዛ የጸሎት ቤት ነው የሚቀረን። ወደ ጸሎት ቤት ነው የምንሄደው። ያሉትን ጸበሎች እስካሁን ያስተዋወቅኳችሁ እነኚህ 8 ጸበሎች ናቸው። 8 ጸበሎች ናቸው። ሌላው ደግሞ ያው የሙሽራው የገብረ ክርስቶስ፣ የተክለ ሃይማኖት፣ የገብረ መንፈስ ቅዱስ ሰሞኑን ያው እንደሚወጣ ነው በራእይ እህቶቻችን የተነገራቸው ያለው። ይሄ አዝመራው አለበት ውስጥ ነው ያለው። ስለዚህ ያው ምን ያስፈልገናል? አሁን ይህንን ለባለቤቱ የምንሰጠው ብር ያስፈልጋል ማለት ነው። ለመሬቱ ካሳ የሚሰጥ ያስፈልጋል። ስለዚህ ይህንን ጥሪ የሰማችሁ ይህን ሚዲያ ያያችሁ ሁላችሁም ኦርቶዶክስ አማኝ የሆናችሁ መታችሁ በዚህ ጸበል እንድትፈወሱና እግዚአብሔር ሁላችንም ይሄ 44ቱ ጸበል ወጥቶ እንደዚሁ እንድናይ ያው እግዚአብሔር ይፍቀድልን ነው የምንለው። አሁን ወደ ጸሎት ቤት ነው የምንሄደው ማለት ነው። ይሄ እንግዲህ የምታዩት የጸሎት ቤት የመጀመሪያ ታች አዳራሽ ነበር፣ ዝም ብሎ በቅጠል የተሰራው። አሁን ከዛ ወዲህ ወዲያው ጸበሉ እንደተባረከ ይችን ቆርቆሮ በቆርቆሮ ይችን ተሰራች። ኪዳን የምናደርስባት ይችኛዋ እኛ ኪዳን የምናደርስባት ናት። ያው ካህን ሰሞነኛም የለም፣ ምክንያቱም የሚከፈለው አገልጋይ ያው ስለሌለ ይችን አባቶች ኪዳን አንድ አጥማቂ እና እኔ እዚህ ቦታው ላይ ትምህርት ማስተምር ሁለት ሁለት ብቻ ነን ያለነው። ያው ሌላ ካህን የለም። አንድ አጥማቂ እሳቸው አባታችን ቅድም የነበሩት አባ ዜና ማርቆስ የሚባሉትና እኔ ሁለታችንን ኪዳን አድርሰን ትምህርት አስተምረን ለህዝቡ እቺ ኪዳን የምናደርስባት ነች። ከኛ ከሁለታችን ካህኖች ጋር ምእመናኖች ወንዶቹ እዚች ጋር ኪዳን አድርሰው ጸሎት የሚያደርሱባት ነው። ይሄኛው ደግሞ እናቶቻችን እዚህ ቆመው ጸሎት የሚጸልዩበት ኪዳን የሚያደርሱበት ነው ማለት ነው። ይሄ የመጨረሻችን ነው። አሁን ይሄ የጸሎት ቤት ይሄን ይመስላል ማለት ነው። ስለዚህ ይሄ ነው የተሰራው። ከዛ አዳራሹ የቅጠሉ ፈርሶ እችን ቆርቆሮ በቆርቆሮ ተሰራች፣ አቅም ስለሌለን ማለት ነው። ይሄኛውን የምታዩት ሙዳ ምጽዋቱን ያው አንዳንድ ምእመናን የሚመጡት አስራት በኩራታቸውን ይሄን ያመጣው ተሼ ወንድማችን ከአዲስ አበባ አሰርቶ ታችም አንዳለ ይሄንን አሰርቶ ያው ስለዚህ ያው እንደምታዩት እዚህ ቦታ ያው ጫካ ነው። ቅድም ስናስጎበኛችሁ የነበረው ጫካ ነው። ምንም ነገር የለውም። በዚህ ያሉት እንስሳቶች ነብር ነው ያለው በዛ አካባቢ ጠባቂው ንቦቹ ቅድም እንዳሉ ሌላ ምንም ነገር የለም። ምንም አይነት ገቢ እዚህ ቦታ ላይ ምንም የለውም። ስለዚህ እንደዚሁ እዚህ መጥተው የተፈወሱ ሰዎች ብቻ መጥተው የሞተውን እያዩ ገና ወደፊት እናግዝ እንርዳ የሚሉ ሰዎች ገና እንጂ ምንም ነገር እንደሌለ ነው። ስለዚህ ሁላችሁም ይህን ቦታውን እስካሁን ያስጎበኛችሁን አቅም ስለሌለው ያው ወደፊት ቤተክርስቲያኑም ሲተከል አገልጋይ ያስፈልገዋል። አገልጋይ ሲመጣ ምን እንደሚያስፈልግ ታውቃላችሁና ስለዚህ እዚህ ቦታ ላይ አሁን ምንም አይነት የለም። አንድ አጥማቂና ሁለት ሰዎች ብቻ ነን አገልጋይም ያለው። ስለዚህ ምንም አይነት ነገር የለም በዚህ ቦታ ላይ። አቅም ቢኖር ይሄ ያሳየናችሁ ሁሉ ተሰርቶ ሁሉም እንድንፈወስበት እግዚአብሔር ይረዳናል ማለት ነው። ስለዚህ በዚሁ ጥሪያችን የምናስተላልፈው አቅም ያላችሁ ያው አካውንቱን በሚዲያው እንግዲህ አካውንቱ እንትን ይላል ይለቀቃል ማለት ነው። አካውንቱን እንሰጣችኋለን በዚያ በቃ ከዚህ ከምታዩት screen በታች ያለ አካውንት በሱ እንትን ትላላችሁ ማለት ነው። ስለዚህ አቅማችሁ የሚፈቅደውን በጉልበት፣ በአብዛኛው በጉልበት መታችሁ በማየት አይታችሁ ይህንን ጉልበት ማየት ማመን ነውና መታችሁ እንድታውኑ ጥሪያችን የምናስተላልፈው ማየት ማመን ስለሆነ መታችሁ ቦታው ላይ ድናችሁ ተጠምቃችሁ ደግሞ ተፈውሳችሁ ስታወቁ እናንተ በራሳችሁ እኛ ሳንላችሁ ይህንን እንሰራለን ስለምትሉ ጥሪያችን የምናስተላልፈው መጥታችሁ ወደዚህ እንድታው ማለት ነው። ስለዚህ ይሄ የሚገኘው በሱሉልታ ወረዳ ቃሶ ሰርቢ ነው መሬት ላይ ነው የሚገኘውና በዛ አካባቢ በዙ አካባቢ ሽንቁሮ ቅዱስ ሚካኤልም በዙ ጎን ነው ያለው። በዙ አካባቢ እንደምታዩት ሌላው ጫካ ነው። እግዚአብሔር ፈቅዶ ይህን ቦታ የፈውስ ቦታ አድርጎታልና ስለዚህ ሁላችሁም መጥታችሁ በዚህ ቦታ እንድትፈወሱ እንድትድኑ ጥሪያችንን እናስተላልፋለን ማለት ነው። ስለዚህ ይህንን በእውነት ይህንን ቀረጻ እንዲያደርጉ ይህንን እንዲያስተዋውቁልን የመጡት ወንድሞቻችን እውነት ዘማሪ ልዑል ሰገድ፣ ዲያቆን ልዑል ሰገድ እግዚአብሔር ከነ ቤተሰቡ እድሜና ጤና ይስጥልን እንላለን። ሌሎችም እንደዚሁ ይህንን ካሜራ በመቅረጽ እንደዚሁም ሌላውን በመተባበር እነተሾመ እነሱን ይዘው በመምጣት ይህንን ሁሉ ያደረጋችሁትን በእውነት በልዑል እግዚአብሔር ስም እድሜና ጤና ያድላችሁ፣ ልጆቻችሁን ይባርክላችሁ፣ ያሳድግላችሁ።
እንግዲህ እስካሁን ስታዩት የነበረው የተቀረጸው ጥቅምት 16 2014 ዓ.ም ለምለም በሆነበት አረንጓዴ ሁሉ ነገር በሆነበት ሰዓት ነበረ። አሁን ደግሞ ይሄ የአሁኑ ገጽታ ነው። ይህ ቦታ ላይ ብፁዕ አባታችን አቡነ ቀውስጦስ የሀገረ ስብከቱ ማለት ነው ሊቀ ጳጳስ እዚህ ሱሉልታ ድረስ መጥተው ኪዳነ ምሕረት ቦታዋ ላይ ቤተ ክርስቲያኗ እንድትሰራ የመሰረት ድንጋይ አስቀምጠዋል። ይኸው እጅግ በጣም ፈጣን ነው። የመሰረት ድንጋዩ ከመጣሉ እዛ አካባቢ ያሉ እመቤታችን ኪዳነ ምሕረት የፈቀደችላቸው በአጭር ቀን እንዲህ አይነት ደረጃ ላይ ደርሰዋል። ሁላችንም በረከቱን እናገኝ ከእናታችን ከቅድስት ኪዳነ ምሕረት። ብፁዕ አባታችንን እንመልከታቸው፣ እንዴት ህዝቡ እንዴት እንደሚቀበላቸው የአካባቢው ምዕመናን የአካባቢው ሰዎች በእልልታ በሆታ በፈረስ ሆነው ከበሮ ይዘው ሰንበት ትምህርት ቤቱ እየዘመሩ በእውነት ደስ በሚል ሁኔታ ተወዳጁን አባታችን መናኙ ብፁዕ አባታችን አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ የመሰረት ድንጋይ ለቤተ ክርስቲያኑ ሊያስቀምጡ ሲመጡ የነበረው መርሃ ግብር ነው። ተከታተሉ።
እናቴ ሆይ ደነቀኝ ክብርሽ፣ ያንን ግሩም እሳት ማዘልሽ፣ ታምር ነው ለልቤ የምደነቅበት፣ ዓለማትን ይዞ ባንቺ ያደረበት። ታምር ነው ለልቤ የምደነቅበት፣ ዓለማትን ይዞ ባንቺ ያደረበት። እናቴ ሆይ ደነቀኝ ክብርሽ።
ስለዚህ እግዚአብሔር ይህንን 44ቱን ጸበል መጥተን ተጠምቀን በእውነት ካለብን በሽታ እንድንፈወስ እንድንድን እግዚአብሔር ይፍቀድልን ነው የምለውና ያው ይህን ያህል ካስተላለፍኩ እንግዲህ ይህንን ያያችሁ፣ ይህንን የተከታተላችሁ፣ ይህን ሚዲያ የተከታተላችሁ በእውነት መታችሁ እንድትድኑ፣ ልዩ ልዩ የደዌ በሽታ ያለባችሁ ሰዎች መታችሁ እንድትድኑ በእግዚአብሔር ስም ጥሪያችንን እናስተላልፋለን ማለት ነው። አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።